በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ይህን መሥዋዕት የሚሰውርባትና የሚያከብርባት። በጽሙናና በፍርሃት ቁሙ። የእግዚአብሔር ሰላም ከሁላችን ጋር ይሆን ዘንድ ጸልዩ።
ተንሥኡ ለጸሎት።
አምላካችን የታረድከው የቆሰልከው በቀራንዮ አደባባይ ስለኛ የተንገላታኸው ቅዱስ ሥጋህን ቆርሰህ ክቡር ደምህን አፍስሰህ የአዲስ ኪዳንን ሥርዓትን አጽንተህ የአዲስ ኪዳንን ሥርዓትን አጽንተህ ሞትን በሕይወት ተክተህ አለመኖርን በመኖር ገስሰህ በተዋሕዶ አንድ ሆነህ ምስጢራትን የፈታህ ቋጠሮውን የለየህ ገናና ነህ ንጉሥ ነህ ታርደሃል ደምቀሃል።
እየን ተመልከተን።
ደማችን ፈሰሰ፣
ደናግላን በሰይፍ አንገታቸው ተቀላ፣
መቅደሱ በደም ጨቀየ።
እመ አምላክ ምነው የአስራት ሀገርሽን ዘነጋሻት?
ወላዲተ አምላክ ምነው መቀነትሽን አጠበቅሽባት?
የክርስቲያኖች ደሴት የሆነች የአስራት ሀገርሽ
በአሕዛብ ሰይፍ አለቀች።
አቤቱ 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 ጌታችን አምላካችን ኢየሱስ ክርስቶስ
በርባሮስ መሰረቱ
አርአያም ቁመቱ
ከአድማስ አድማስ ስፋቱ
ተብሎ የማይመረመር የጌቶች ጌታ
የነገስታት ንጉሥ
የአማልክት አምላክ።
ተሰደዱ። ተማጽኗቸውን አሰምተው ሳይጨርሱ በሊባኖስ አቋርጣ ሽቅብ ስትገሰግስ የዕጣኑ ጢስ ወደ አምላከ እስራኤል ሲለው በመሃል አቋርጧል። ጠላት ይሄንን አደረገ። ዲያብሎስ ይሄንን ፈጸመ። ጥንት ጀምሮ ተዋህዶን ለመበተን ሲለፋ ሲወጣ ሲወርድና ሲያሴር የነበረው ዲያብሎስ ይኸው ዛሬ ሲሆን መሸፈኛ በዚህም በዚያም እያለ መልኩንና አካሄዱን እየቀየረ ይህንን ምዕመን ያስጨንቀው ጀምሯል። ከምድሪቱ ሰላም ጠፍቷል። የእናት ጡት ነካሹ በዛ። የሚገድለውን ግድያ እንደ ጽድቅ፣ ጥላቻውን እንደ ፍቅር ጅረት ይመለከተው ጀምሯል። ዝምታው ጩኸቱ፣ ጩኸቱ ዝምታ ሆኖ የሚናገረው አይሰማ፣ ንግግሩ ትርጉም የለው። ዝምታው ሰላም አይሰጥም። ወንድም ወንድሙን ይገድላል። ጾም ጸሎቱ ምላሽ አጥቷል። አንድነት ይሉት ነገር ከምድሪቱ ጠፍቷል። ዘረኝነት፣ እኔ በልጥ፣ እኔ አማራ ነኝ፣ እኔ ኦሮሞ፣ እኔ ሀዲያ፣ ወላይታ እየተባባሉ መከፋፈል በኢትዮጵያ ተስፋፍቷል። በቤተ እግዚአብሔር ሳይቀር የጳውሎስና የአጵሎስ የኬፋ እየተባባሉ መከፋፈሉ በዝቷል። በኢትዮጵያ ምድር የሰው ልጅ ቁልቁል እንደ ጠቦት በግ ተንጠልጥሎ ሕይወቱ አልፋለች። በአደባባዩ ቦምብ ይፈነዳ ጀምሯል። ያሳዝናል፣ ያሳዝናል። የክርስቶስን ሞት የእርሱን መከራ የሚመለከት ትውልድ ከምድረ ኢትዮጵያ ጠፍቷል። ጥቂት ቆራጥ የተዋህዶ ልጆች በሊቢያ በረሃ ደማቸው ከቀይ ባህር ተቀላቀለች። ቀይዋ ባህር ይበልጥ ቀላች። አሳዎች በደም ውቅያኖስ ውስጥ ዋኙ። ይኸው ያኔ በድርሳናት በተአምራት በገድላት ስንሰማው የነበረው ዘመነ ሰማዕታት ይኸው በእኛም በዘመናችን የየአብያተ ክርስቲያናቱን ደጃፍ እየቆረቆረ ነው። በርካቶች ደማቸው ፈሰሰ፣ አጥንታቸው ተከሰከሰ፣ ከማዕተባቸው በፊት አንገታቸው ተበጠሰ። የአሞራ ሲሳይ የአሕዛብ ሰይፍ ስለት መፈተኛ ሆኑ። ጽናታችሁ ጽናታችን ይሁን ሲሉ የነበሩት ግና፣ አዎ እነርሱ ግና ሰይፍ ሳያርፍባቸው ባሩድ ሳይደቀንባቸው ሕዝቅኤል እንዳለው ስለ ጭብጥ ገብስና ስለ ቁራሽ እንጀራ ሲሉ ማዕተባቸውን በጠሱ፣ ድንግልን ካዱ። ክርስቶስን ትተው ዘመን አመጣሽን እምነት ለስጋቸው ተድላና ፌሽታ ሲሉ ተከተሉ። አባ ኤፍሬም ግና ይህንን አሉ። በእውነት ሰማዕታት የዚችን ዓለም ጣዕም ናቁ፣ መራራ ሞትንም ስለ መንግሥተ ሰማያት ታገሱ። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ መራር ሞትንም ስለ መንግሥተ ሰማያት ታገሱ። አዎ እናንተ ግና እኛ ግና አርማጌዶንያ የጭንቅ ቀን፣ አርማጌዶንያ የዋይታ ቀን መጥቷል፣ ከመካከላችን ነው። ሁሉም እንደየስራው ልክ ዋጋውን ከክርስቶስ ይቀበላል። አርማጌዶንያ የጭንቅ ቀን፣ አርማጌዶንያ የዋይታ ቀን ደረሰ። ሁሉም ዋጋውን ከክርስቶስ እጅ ያገኛል። አርማጌዶንያ የጭንቅ ቀን፣ አርማጌዶንያ የዋይታ ቀን ደረሰ።
አርማጌዶን።
ኤፍሬም፣ ሰይፋችን በክርስቲያኖች ደም ስትሰላ፣ እኛ ግን ሕይወት እያጣ መሆኑን አትዘንጋ።
እኔ እኮ ወታደር ነኝ።
እና?
እናማ የሚኒስትሯን ትእዛዝ ብቻ ነው የምቀበለው። ስለዚህ እኔ ተጠያቂ አልሆንም።
ኧረ እባክህ፣ እንዴት ሆኖ ነው ደግሞ እንደሱ የሚሆነው?
አረ በፈጠረ ተወኝ።
አልተውህም ኤፍሬም። አንተ ማለት እኮ የስራ አጋሬ ብቻ ሳይሆን አብሮ አደግ ባልንጀራዬ ጭምር ነህ። ስለዚህ ለእነዚህ አውሬዎች የክፋት ሴራ ፈጽሞ አሳልፌ አልሰጥህም።
ሰውዬ፣ ዛሬ በግራ ጎን መሰለኝ የተነሳው። እስከ ዛሬ ታደርገው የነበረ ክርስቲያኖችን የመግደል የመሰዋት ስራ ዛሬ ምን ቢታይ ነው እንደዚህ የምትለኝ?
ኤፍሬም፣ ስለ እውነት ምን እያልክ እንደሆነ ይታወቃል? የምትለውም የምታውቀው አይመስለኝም። እማ የ9 ወር ቤቴን፣ አባን፣ ያንን ምስኪን ካህን፣ ያቺ ሩጣ ያልጠገበች ትንሿ ሚጣዬን ያጣሁት እኮ በእነዚህ አውሬዎች ነው። እንዴት ይህን ታጠዋለህ? እንዴት ይሄ ይጠፋል?
ስለዚህ አንተ እንደነሱ አንገት ተቆርጦ የአሞራ ሲሳይ የቀበሮ መጫወቻ መሆን የፈለግከው?
አዎ ይሻለኛል። እንዲህ እየተሳቀቅኩ ከምኖር ይሻለኛል። ያኔም ባለማወቅ በልጅነት መንፈስ ተነሳስቼ ሃይማኖቴን ክጄ ከቤተሰቦቼ ገዳዮች ጋር ተሻርኬያለሁ። ዛሬ ግን ይህ ሁሉ መቆም አለበት።
ስማ፣ ይሻለኛል ካልክ ምንም ላደርግልህ አልችልም። አንድ ነገር ግን ላሳስብህ፣ ከፈሪሃት ጋር ያለ የፍቅር ግንኙነት አብሮ እንደሚቆም አትዘንጋ።
ለእሱ እንኳን ሀሳብ አይግባ።
እሱ ሀሳብ አይግባ ምን ማለት ነው?
ይኸውልህ ኤፍሬም፣ መልካም ፈቃዷ ከሆነ አብራኝ ትቀጥላለች። አለበለዚያ ግን እሷም የቤተሰቦቿ ዕጣ ፈንታ ይገጥማታል።
አልገባኝም። ምን ልታደርግ አስበሃል?
ወንድ ልጅ የሚያደርገውን ነገር ያደርጋል እንጂ እንዲህ ዝም ብሎ አያወራም።
የማየን ነገር ስታመጣ እየታየ ነው። አንድ እርምጃ ወደፊት ከመራመድ በፊት ቆም ብለህ ማሰብ እንዳለብህ አትዘንጋ።
ሀሳብ አይግባ። ደግሜ ደጋግሜ አስቤበታለሁ ኤፍሬም።
በቃ ራስን ወደ እሳት ዋሻ ልትከት ወሰንክ ማለት ነው።
ኤፍሬም፣ እና የቤተሰቦቼ ደም ደመከል ሆኖ ይቅር እንዴ?
ሰውዬ ጤናን አጣህ ልበል?
አዎ ጤናዬን አጥቻለሁ። በማዬ ባባዬ በሚጣዬ ሞት ጤናዬን አጥቻለሁ። አሁን ግን ሁሉንም የእጃቸውን እየሰጠው አንድ ባንድ በቀላችኋለሁ። ያኔ ጤናዬን መልሼ የማገኘው ነው።
በቃ የመጨረሻ ዓላማ ይሄ ነው።
ታዲያ ከዚህ ውጭ ምን ዓላማ ሊኖረኝ ይችላል? እስከ ዛሬም ድረስ የተመቻቸ ጊዜና ቦታ ስጠባበቅ ነበር። አሁን ጊዜው ደርሷል። አንድ ባንድ ዋጋቸውን እየሰጠው በቀላቸዋለሁ።
በጣም ያሳዝናል። መንገዱን ጨርቅ ያድርግልህ። ነገር ግን በምንም አይነት መንገድ እዚህ ነገር ላይ እኔ እንዳትጨምረኝ።
ለእሱ እንኳን ሀሳብ አይግባ። ነገር ግን ኤፍሬም፣ እስካሁን የነገርኩን እያንዳንዷን ነገር ከሌላ ሰው የሰማው ከሆነ እውነት አንተን ያደርገኝ።
ያስፈራራኝ ባልሆነ።
አይ እያስፈራራሁህ አይደለም፣ እየነገርኩ ነው። ነገር ግን ኤፍሬም ይኸውልህ አልገልህም። ነገር ግን የአባዬ አምላክ አይለመነኝ፣ አደባባይ ላይ እንዳለ ሲጥ አድርጌ አንጠለጥልሃለሁ።
አርማጌዶን።
እኔ እኮ ያንተ እንደዚህ መሆን ምንም እየገባኝ አይደለም። ሁሉም ነገር የሚሆነው ፈጣሪ እንዳለው ነው። ቆይ ለምን አትረጋጋም?
አስጨናቂ እውነቱን ነው ያለው ለማይቀረው ነገር ለምን እንደዚህ የምትሆነው? እኛንስ ለምን ታስጨንቀናል?
ያንተ እንደዚህ መሆን የተመለከተ ይኸው 2 ቀን ሙሉ እህል ውሃ ካፋችን አልዞረም። እኛ እኮ
እናንተን የሚያስጨንቃችሁ የክርስቲያኖች ገደብ ያጣ ጥጋብ አሊያም የማን አለብኝነት ስሜት ሳይሆን የገዛ ራሳችሁ ክብርና ዝና እንዲሁም የዚህ የማይሞላ ስልቻ ወዳችሁ ጉዳይ ነው።
አይ እንደሱ ማለታችን እንኳን አለ።
እናንተ ምንም እንድትሉኝ አልፈልግም። ጎበዝ፣ ቆይ ለምን አንግባባም? ለምንስ እኔ የምላችሁን ብቻ አትፈጽሙ? እኔንስ በስንቱ አቃጥላችሁኝ ትችሉታላችሁ?
እሱ መች ጠፋን ብሎ ነው ጌቴ? ያው የኛ
እኛ ኧረ በጨረቃ አምላክ ይሁንባችሁ እኛ አትበሉ። እኛ ስትሉ እኮ ነው እነርሱ የቀደሙ። እኛ ማለታችሁ ምን ጠቀመን? እኛ ማለታችሁ ክርስቲያኖችን አጥፍቶልናል? ኢየሱስ የሚለውን ስም ከምድር ላይ አጥፍቶታል ወይ? ጭራሽ ጭራሽ ከተማዋን የእነርሱ ህንፃ ማስፋፊያ ነው ያደረጓት። ታዲያ ለምን እኛ እያላችሁ ራሳችሁን በእነርሱ ውርደት ካባ ታጎናጽፋላችሁ?
እሺ ትእዛዙ ብቻ ከሆነ እኛ እነሱን ለማጥፋት ቆርጠን ተነስተናል።
የለም፣ ትእዛዙ ይህ ብቻ ነው። በሞታቸው ብቻ ደስታንም ሆነ እርካታ ማግኘት አልቻሉም።
እንዴ ደግሞ የእነርሱን አንገት እየቆረጡ ቤተክርስቲያንን እያቃጠሉ አብሮ ከማገኙት ምን የከፋ ቅጣት ሊኖር ይችላል?
በባለፈው ጉባኤ እኮ
የባለፈው ጉባኤ የባለፈው ነው። አሁን የምናወራው ስለአሁኑ።
ሚኒስትሯ ግን
አሁን እያወራ ያለሁት እኔ ሻራቸው ነው።
እሱ መች ጠፋን ብለው ነው ጌቴ?
ስለዚህ የምላችሁን ብቻ ታደርጋላችሁ።
ተግባሩ ሚኒስትሯን ካላስቆጣ ምን ገዶኝ ጌቴ?
ታጠቅ፣ ጉዳዩ ሚኒስትሯን የማስቆጣት ያለማስቆጣት አለ። አሁን እያወራን ያለነው የፀሐይ አምላክ ቂም እንደቋጠሩብን ብቻ ነው።
ስለዚህ የሁላችን ዓይንም ልብም ሆኖ ጆሮ ወደ ሰጠን ወደ አምላካችን ብቻ ይሆናል። ተግባባን?
አዎ ጌታዬ።
ጨርሻለሁ።
ጥሩ እሺ፣ የምናደርገውን ብቻ ይንገሩ።
እነርሱን ለማጥፋት ግን ብቻችንን የሚቻለን መስሎ እየታየኝ አይደለም። አምላካቸው ምንም እንኳ ትዕግስቱ ሰፊ ቢሆንም ቁጣው ደግሞ ልክ እንደዛው ነው።
እንዴት ያለው አጎብጓቢ ነህ እባክህ።
ግድ የለም ጌታዬ፣ እስኪ የምናደርገውን ብቻ ይንገሩ።
ይልቅ አሁኑኑ ሰራዊትን አቅርቡልኝ። እርሱ መደበቂያው ዋሻቸውና የውስጥ ሀሳባቸውን ጭምር ስለሚያውቅ ለውሳኔ አንቸገር።
አይ ጌታዬ፣ ሀሳቤን ተቃወምከኝ ካላሉኝ ይህን ስራ እኛ ብንሰራው ነው የሚሻለው ከሰራዊት ይልቅ።
አዎ ጌታዬ፣ እሱ ቤተሰቦችን ያጣሁት በዚህ ስርዓት ምክንያት ነው እያለ ውስጥ ውስጡን ይብሰለሰላል አሉ።
ይህ እናንተን የሚያሳስባችሁ ጉዳይ አይደለም።
ኋላ አንዳች ነገር
አስጨናቂ እያልኩ ያለሁት ግን ገብቷል?
አዎ ጌታዬ፣ ገብቶኛል።
እያልኩ ያለሁት ገብቷል ወይ?
አዎ ገብቶኛል። ማለት አልገባኝም።
እኔ የምፈልገው ሰራዊት ለበቀል እንዲሰለፍ ብቻ ነው። ከእርሱ አንዳች ስህተት እንጠብቃለን። ሚኒስትሯ በእርሱ ላይ ያላትን እምነት እንድታጣ የሚያደርግ ስህተት። ተግባባን?
አዎ ተግባብተናል።
በሉ ሰራዊትን አሁን ጥሩት።
አቤት ግፍ! እነሆ እጃችንን ሽቅብ ዘርግተን ለፀሐይ አንንበረከክም፣ ለጣዖት አንሰግድም ያሉ ክርስቲያኖችን ንግሥት አስጨፈጨፈቻቸው። ጄኔራሉ ዘመተባቸው። አይሆንም አይደረግም እያሉ ሲሞግቱ የነበሩት የጄኔራሉ የቅርብ ወዳጆች ታጠቅና አስጨናቂ እንኳን የጄኔራሉን ሀሳብ ሀሳባቸው አድርገው ተቀብለውታል። በክርስቲያኖች ላይ በክርስትናቸው ብቻ የሚደርሰው ግፍና መከራ ልክ አጣ፣ ገደብ የለሽ ሆነ። ገሚሱ ክርስቲያን አንገቱ በሰላው ሰይፍ እንደ ጭዳ ዶሮ ተበጥሶ ደሙ እንደ ጠቦት በግ ደም ቦይ ሰንጥቆ ሲሄድ ካህናቱ ጥምጣማቸውን እንደጠመጠሙ መስቀለ ክርስቶስን በእጃቸው እንደያዙ አንገታቸው ላይ የአሕዛብ ካራ ሲያርፉ ሕፃናቱ ገና በጨቅላ ዕድሜያቸው ለዓይን እንኳን ለማየት በሚያሳሱበት እንቅፋት እንኳን ቢመታቸው መቋቋም በማይችሉበት ዕድሜያቸው ከእናታቸው ጉያ እየነጠሉ አንገታቸው ላይ ካራ አሳረፉባቸው። ዳግማዊ ሄሮድስ በምድረ ኢትዮጵያ ተነሳ። ይህንን አሰቃቂ ትዕይንት ቆሞ መመልከት እጅግ ከባድ፣ እጅግም አስጨናቂና የሚሰቀጥጥ ነው። ከሰይፍ የተረፉት ክርስቲያኖች እላቂ ጨርቅ፣ ድቃቂ ሳንቲም ሳይሉ ንዋያተ ቅድሳቱን፣ የብራና መጽሐፍቱን፣ ታቦታቱን ይዘው ከተረፉት ካህናት ጋር ተሰደዱ። ሐዋርያው እንዳለው ተሰደዱ። ዓለም አልተገባቻቸውምና። አዎ ዓለም አልተገባቻቸውም። ክብራቸውን በውርደት ተክተው በምድር ከምናገኘው ተድላና ፌሽታ ይልቅ በሰማይ የምናገኘው መንግስት የክርስቶስ ተድላ ደስታ ይሻለናል ብለው ተሰደዱ። አብያተ ክርስቲያናት በእሳት ጋዩ። ደብራት ያለ ካህናት ያለ ታቦት ባዷቸውን ዋሉ። አሐዱ ባይ ቄስ ተንሥኡ ብሎ ለንስሐ ጸሎት የሚያነቃ ዲያቆን ለዓይን ይናፍቅ ጀመር። ሌላው ይቅር ሌላው ይቅር በአንገቱ ላይ ማዕተብ ያሰረ ኦርቶዶክሳዊ ወጣት በኢትዮጵያ ጎዳናዎች ላይ አልታያሉ። ታዲያ በዚህ ሁሉ ውስጥ መሃል ጀነራል ሻራቸው ሌላ እቅድን አቅዶ ሌላ ዘዴን ዘይዶ ክርስቲያኖችን ለማጥፋት ታጥቆ ተነስቷል። ነገር ግን ክርስቲያኖች አልተንበረከኩም፣ አልተሸነፉም። አርማጌዶን ያ የዋይታ ቀን፣ አርማጌዶን ያ የለቅሶ ቀን መጥቷል፣ ከመካከላችን ነው። ሁሉም እንደየስራው ልክ ዋጋውን ከክርስቶስ ያገኛል። አርማጌዶን ያ የለቅሶ ቀን ደረሰ።
አርማጌዶን።
አሁን እኮ አቅም አነሰን፣ ብርታትም አጣን። የሚያሳድዱንም እጅጉን ቁጥራቸው ከፍ አለ። ክርስቲያኑ የአሕዛብን ሰይፍ እየፈራ እጁን ከፍ አድርጎ ለወታደሮቹ ይማረክ፣ ጣዖትን ያመልክ ጀመር። ያሳዝናል። እንዴት እንገፋችሁ ይሆን? እንዴትስ እንዘልቅ ይሆን? ብቻ እኔ ፈራሁ ፈራሁ፣ ልቦናዬ ይሸበር ይርድ ጀመር።
አባታችን መቼም እኔ ለእርሶ ወንጌል እናገር ዘንድ አይቻለኝም።
የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው። እኛ ያለቅን ቢመስለንም እግዚአብሔር ግን በሕዝቡ መካከል ብዙ ሰራዊት ብዙ ነቢያት አለ። ለኤልያስ የቆመ አምላክ ኤልያስ ለበኣል አልሰግድም ባለ ጊዜ እውነተኛ አምላክ መሆኑን ያሳየ ጌታ እርሱ አይተውም።
እኮ እስከ መቼ?
እስከ መጨረሻው። ዛሬ እንዲህ ኃያላን ሆኖ የምናያቸው አሕዛብ ነገ እንደ ሰም ቀልጠው እንደ ሸክላ ተሰባብረው እንደ እላቂ ጨርቅ ተቀዳደውና ብል በልቷቸው ከከርሰ መቃብር በታች እናገኛቸዋለን። እስራኤላውያን ፈርዖንና ሰራዊቱን ይመለከቷቸው የነበረው ቀይ ባህር እስክትበላቸው ነበር። ከዛ በኋላ ግን ፈርዖንንም ሆነ ሰራዊቱን ዳግም አልተመለከታቸው።
መከራው ግን እንዲህ በቀላሉ አልተለያቸውም ነበር።
እናስ ክርስትና መች እንዲህ በተድላና ባሸሸ ገዳም የተመሰረተች ሆነች? በደም በመከራ በአሳር በመገፋት የስንቱ ክርስቲያን ደም ፈሶባት ክርስቶስ በቀራንዮ አደባባይ ደሙን አፍሶ ስጋውን ቆርሶ የመሰረታት የምታበራ የንጋት ኮከብ እንጂ መች እንዲህ በተድላ ተመስርታ ደስታን የምታጎናጽፍ ሆነች እናቴ።
ስለዚህ እስከ መጨረሻው የመከራን ጽዋ እንቅመስ ነው የምትለኝ?
ግድ የለሽም ልጄ፣ ይሄ የመከራ ጽዋ አንድ ቀን መሙላቱ አይቀርም። ያኔ እነርሱን ራሳቸውን ይዟቸው መንጎድም ግድ ነው።
እኮማ ወይ አንድ ቀን መቼ ነው?
ጽዋው የሚሞላለት እናየዋለን።
እኔ ደግሞ እሱ ሁሌ የምታገስበት ምንም አይነት አቅም የለም። እንዴ ምን ነካችሁ? እኔ እኮ ገና ቦርቄ እንኳን ያልጨረስኩ አንድ ፍሬ ልጅ ነኝ።
ሊዲ፣ ብላቴናነትሽን አትናቂ። ቡረቃውም ተድላና ደስታውም ከክርስቶስ ጋር ሲሆን ነው በረከት ያለው። አየሽ፣ ክርስትናን እኛ እንዳሻን እንደፈለግን የምናሽከረክራት አይደለችም። አናንያን፣ አዛርያን፣ ሚሳኤልን ያጸና አምላክ፣ የቂርቆስን አንደበት ከፍቶ ፊቱን ጸፍቶ ያናገረ አምላክ ዛሬም አንቺን
እኔ ግን እንደነ አናንያም ሆነ አዛርያ ወደ እሳት ውስጥ እወረወር ዘንድ አልፈቅድም።
ይህች ልጅ ዛሬ ምን ሆናለች?
ምድራዊ እሳትን ፈርተሽ ሰማያዊ እሳትን ታገኝ ዘንድ መረጥሽ።
አዎ፣ በዚህ ዓለም ዘንጬ ተደስቼና ተጫውቼ ነው ማለፍን የምሻው።
ልጄ።
ሁሉን ተይ።
ጉድ እኮ ነው እናንተ፣ እንደው ምንድን ነው?
ሐሳብሽ በምድራዊ ደስታና ተድላ ማስነሽ መኖር ከሆነ ዲያብሎስን ቅረቢ።
እርሱም ወደ አንቺ ይመጣል፣ ሕይወትሽም
በአሳር
በመከራ
በስቃይ
በነበልባል።
ኦ በቃ ተውኝ ተውኝ፣ በቃ እስኪ አትጨቅጭቁኝ፣ በቃ ተውኝ።
ልጄ።
በመከራ ውስጥ ባልፍ ብሰቃይ ብንገላታ እኔ ነኝ፣ እናንተ ምን አገባችሁ?
ኧረ እባክሽ እንደዚህ አይባልም።
ወንድምህ አልያም እህትህ ወደ አላስፈላጊ መንገድ ሲሄዱ ብታያቸውና ዝም ብትላቸው ደማቸውን ከእጅህ ይሻሉ ይላል ቅዱስ ቃል።
እኮ ድሮስ መች አጣሁት? የእናንተ ሩጫና ጩኸት ለእኔ ያስባችሁ ሳይሆን ራሳችሁን ከተጠያቂነት ለማትረፍ ነው።
ሊዲ፣ ለእኔ እኮ አሁንም እህቴ ነሽ።
እንግዲያውስ ነፃነቴን አትንፈገኝ።
ከዲያብሎስ ጋር ሆኖ ምንም አይነት ነፃነት የለም። እርሱ የክፋት አባት፣ የግዞት ባለቤት።
ልጄ፣ እነ አባ ይስሐቅ፣ እነ አባ ቄርሎስ፣ እነ አባ ዮሐንስ አፈወርቅ፣ ሌሎች ደጋግና ቅዱሳን አባቶች ክርስቶስን ብለው ሙሉ ዘመናቸውን ለእርሱ ሰጥተው በምንም ሳይደሰቱ ምንም ነገር ሳይኖራቸው እግዚአብሔርን ይዘው ሁሉ ያላቸው ሆነው ያለፉት ልቦናቸውን ንጹሕ አድርገው ክርስቶስን ሕይወት ስላደረጉ ነው።
አዎን እህቴ፣ አንቺም ልቦናሽን ንጹሕ አድርገሽ ስለ ስሙ መከራን ትቀበይ ዘንድ ይገባል።
ኧረ እባክህ እውነትህን ነው። እስኪ ማልልኝ።
እውነት?
ደፋር ደግሞ ይምልልኛል። መከራን ልቀበል የማን ነው እባካችሁ?
ልጄ።
ኦ በቃ ተውኝ፣ በቃ እስኪ ተውኝ፣ አስጨቅጭቁኝ፣ በቃ ተውኝ።
አንተውሽ ከዚህ የእብደት ጎዳና እስካልተመለሽ ድረስ አንተውሽ።
እንግዲህ አውስጩ።
ሄኖክ።
ምን ነው ልጄ?
ልጄ ምንድን ነው? ምንድን ነው ልጄ?
ንገረን እስኪ ምንድን ነው የሆንከው?
ምንድን ሆኗል?
ምንድን ነው ሄኖክ?
እባክህ ልጄ አባት ነኝ። ምንድን ነው? ምንድን ነው? ምን አደረጉብኝ?
ምንድን ነው የሆንከው? እስኪ ንገረን እባክህ እስኪ ንገረን።
ምንድን ነው እባክህ ልጄ? ምንድን ነው? ምንድን ነው?
ገደሉት።
ኤጭ ገደሉት፣ ገደሏት። ኦፍ።
ገደሉት።
ማንን ነው ልጄ? ማንን ነው የገደሉት?
አንገቱን በሰይፍ ቀሉት።
ማንን ነው? ማንን ነው እባክህ ልጄ? ማንን ነው እንደዚህ ያደረጉት?
እስኪ ንገረን እባክህ ማንን ነው?
ቆዳውን ገፈው እንደ ሸማ ተጎናጸፉ።
ኧረ እባክህ ልጄ አታስጨንቀኝ። ማንን ነው እንደዚህ ያደረጉት? እባክህ ንገረኝ፣ ማንን ነው?
ጫው
ጨው ነሰነሱበት።
እስኪ ንገረን እባክህ፣ ማን ነው እሱ?
ማን ነው እስኪ እንደዚህ ያደረጉት? እባክህ ንገረኝ እስኪ። አባትህ ነኝ እኮ ንገረኝ እባክህ።
ሆምጣጤ የጨመቁበት አባ።
እኮ ማንን ነው ልጄ? ማንን ነው እንደዚህ ያደረጉት? እባክህ ንገረኝ እስኪ።
አቤት ግፍ!
ልጄ እባክህ፣ ኧረ ምን አደረጉብኝ?
አቤት ተንኮል!
ልጄ ምንድን ነው አይተህ የመጣው? እስኪ ማንን ነው እንደዚህ ያደረጉት ንገረኝ።
ገደሉት እኮ አባ፣ አሰቃዩት።
እኮ ማንን ነው ልጄ እባክህን ምንድን ነው የምትለኝ?
እስኪ እባክህ ተናገር፣ ተሸበርን እኮ ልጄ።
ማንን ነው እንደዚህ ያደረጉት ልጄ? እባክህ ተረጋጋና ንገረኝ።
ተንሱ የሚለው ዲያቆኑ፣ አሐዱ የሚለው ካህኑ እንዳክርማ ተሰነጠቀ፣
አቤት ክርስትና!
እንደ ሰም ቀለጠ። አቤት ግፍ! አቤት ተንኮል!
ይኸው የእናንተ ዕጣ ፋንታ ግን ከዚህ የተለየ እንደማይሆን አትርሱ።
ጨበረት።
እንዴት ያለ መታደል ነው! እንዴት አይነት ክብር ነው! አልክድም ብሎ እስከ መጨረሻው መጽናት እንዴት አይነት የጽናት ድንቅ ነው በእግዚአብሔር።
በዚህ ዘመን ስለ ቁራሽ እንጀራ ስለ ጭብጥ ገብስ ብለው አምላከ እስራኤልን ክደው የምንፍቅናውን ደጅ የረገጡት መቅደሱን ያረከሱትን ቤት ይቁጠራቸው።
ዘመኑ ክፉ ነው ብያለሁ። አባት ልጁን የሚገድልበት፣ ወንድም ወንድሙን የሚገድልበት እጅግ አስቸጋሪ ዘመን ነው።
አባ አባት ብለን የምንጠራው ካህን እኮ አጣን። ተንሱ እንዲል ወደ መቅደስ እንዲገባ የምናዘው ዲያቆን ከመቅደሱ ኮበለለ። የሰንበት ተማሪው የዚያ የታድሶ መናፍቅ መጫወቻ ሆነ። ሳያውቁ በተኩላ ክርን ተሰበሩ።
ሳያውቁ እያላችሁ መሜን አትቀስቅሱት። መሳፍንት በስንት ካህናትና ሰባኪያን እያስገሰጽ ነውና እየተመከረ አይደል እንዲያሻፈረኝ ብሎ ተንሱ የሚልበት መቅደስ ዳግም ላይመለከት ረግጦ ወደ ጭፈራ አዳራሽ ኮበለለ።
አየህ አይደል መሳፍንት የደረሰበትን የንብረት ጥግ። እስኪ ከማላችን እንደሱ ተመችቶት እንደላቆ የሚኖር ሰው አለ እ? የለም። ዛሬ እርሱ የራሱ በስሙ ቤቶችን ገዝቶ በየቀኑ መኪና እየቀያየረ በሀብት ላይ ሀብት በዝና ላይ ዝና እየጨመረ በስሙ መዝናኛዎች
በቃሽ! ዳግም እንዲህ ስትይ እንዳልሰማ። አንቺ ትንሽ አፍረት አይሰማሽ? ትናንት ሰንበት ትምህርት ቤት ቁመሽ እንዳላገለገልሽ ዛሬ አፍሽን ሞልተሽ ስለ ምድራዊ ባለጸግነት እግዚአብሔርን ልታመሰግኝና ልትወቅሽ ትነሻለሽ።
እና ታዲያ?
ዝም በይ እኮ አልኩሽ። ለምን ትፈታተኝኛለሽ? ለምን አትተይኝ? ጸጋ እግዚአብሔርንስ ወደ ጎን ትተሽ ለዲያብሎስ ክፉ አሰራር ስለምን ትማረኪያለሽ?
ናታን ተዋት ሂድ።
ምን
ወዶ አይደለም ልቧ የሸፈተው።
እና ምን አግኝታ ነው ልጅ?
ምንድን ነው ልጄ?
ያንን ምድራዊ ባለጸጋ ያንን ከርሰ ተሐድሶ መሳፍንትን አፍቅራለሁ።
እግዚኦ እግዚኦ ሰገድኩልሽም በይ።
ምን?
አዎን አባ፣ እኔ ትመለሳለች ትሻሻላለች ብዬ ነበር ዝም ያልኩት። እርሷ ግን ይባስ ብላ አባ ገብረ ክርስቶስን የብራና መጽሐፍ አወጣ ለዚያ ሆዳም መናፍቅ ለዚያ ለተሐድሶ ለመሳፍንት አስረከበች። ይባስ ብላ አባ አይበቃኝም እናገራለሁ። አንቺ ከሃዲ፣ አንቺ እነዛም ብላቴና ሕፃናት ከአባቶች እግር ስር ቁጭ ብለው ከሚማሩበት ነጥቀሽ በላቂ ጨርቅ አታለሽ ወደ አዳራሽ ጓሮ አላክሻቸው። እማሆይ ወለተ ማርያምንስ በጊዜ ረፍታቸው ከቤተ መቅደሱ ኮብልለው በአዳራሽ ጓሮ እንዲቀበሩ ያደረግሻቸው አንቺ አይደለሽ? ሌላውን ተይው፣ ሌላውን ተይው። የእመቤታችን ወዳጅ የሆኑትን ካህኑን አባ ፍቅረ እግዚእንስ አንቺ አይደለሽ ከነዚያ ድምፀ ጎርናና አሳማ ሰባኪያን ጋር ተደራድረሽ ለዲያብሎስ የዳርሻቸው?
ልጄ የምሰማው ሁሉ እውነት ነው?
እስኪ ተናገር።
ተናገሪ እንጂ እውነት ነው ወይ?
አዎ እውነት ነው አባ።
ይህንን አታደርጊውም ልጄ። የተዋህዶ ፍሬ ሆነሽ በሰንበት ትምህርት ቤት አድገሽማ ይሄንን አታደርጊውም።
አድርጌዋለሁ አባ።
ወይኔ ልጄ ቀምተውኛል።
በቃ መረረኝ። ጾሙ፣ ጸሎቱ፣ ስግደቱ፣ መውጣት መግባቱ፣ የስርዓቱ ጋጋታ ስልችት አለኝ። በተለይ ደግሞ አባ በተለይ በድህነት ታስሮ መኖሩን እጅጉን ታክተኝ። እናም አደረኩት።
አበስኩ ገበርኩ። አሁን አንቺ የኔዋ ልጅ ነሽ?
አዎ እኔ ነኝ።
አቤት አቤት።
ደግሞ አዎ ስትይ ትንሽ አታፍሪ? ለዛ ነበር ለእኔም የዛን የርኩስ የመሳፍንትን ባህሪ ፍጹም የመላእክት አድርገሽ ትስይልኝ የነበረው። እኔም በአንቺ ህይወት መንገድ እንድጓዝ አስበሽ ነበር አይደል?
አዎ ነበር።
እጭ አንቺ እንዲህ እንዲህ ስትናገሪ ትንሽ አታፍሪም?
ትንሽ አይሰማሽም?
ምን ያሳፍረኛል? ስለ ስሙ እየመሰከርኩ ያለሁት።
ስለ የትኛው ስም?
በዚህ ስም ደግሞ አልደራደርበትም። ዓላማዬ ይቺ ቤተክርስቲያን ፍጹም ክርስቶስ እንድትገልጽ ማድረግ ብቻ ነው። መሳፍንትም ቢሆን ከዚህ የተለየ የሰራው ነውር የለም። የሚንቆሸሽበት ወይም የሚሰደብበት ሌላ የሰራው ነውር የለም። መሳፍንትም ቢሆን ከዚህ የተለየ ዓላማ የለውም።
ኧረ እባክሽ እና ለእነ አባ ክርስቶስን ልትሰብኪ አስብሽ? ዛሬ እያነበብሽ ያለውን መጽሐፍ ቅዱስ እኮ ከግዕዝ ወደ አማርኛ የተረጎሙልሽ እነዚህ አባቶች ናቸው። ካወቅሽስ ዛሬ ወንጌልን ልስበክላችሁ ክርስቶስን ላሳውቃቸው የምትያቸው እኒህ አባቶች ናቸው። ትናንት እጅሽን ይዘው ቤተ መቅደስ መጥተው ስመ ክርስቶስን ያሳወቁሽ። ገባሽ?
እህቴ እውነት አንቺ ለእነ አባ ወንጌል ልታስተምሪ ነው? ለእነማዊስ ክርስቶስን ልትገልጭላቸው ነው? ማንም ብሎ ይህን ሁሉ መከራ ተቀበሉን። ይሄ ስደት ለማን ሆነና እኮ አንቺ ለእነ አባ ወንጌል
ተዋት ልጄ ተዋት። እስኪ አስተምሪን፣ እስኪ ምከሪን፣ እስኪ ገስጭን። እውነት ነው አባት እኮ ይሳሳታል፣ አባት እኮ ያጠፋል። በያ ልጄ መንገዱን አሳይኝ።
እሺ አባቴ፣ በጣም ጥሩ ጥያቄ።
ኧረ እባክሽ፣ ኧረ በወላዲት አምላክ እውነት አንቺ አባ ልታስተምሪያቸው አባ ልትመክሪያቸው ባልሆነ
ተዋት ልጄ ተዋት፣ ተዋት፣ መስማቱ ይቀድማል።
ፍጹም
እስኪ ምን አጣሽ? ተዋህዶ ምን አሳጣችሽ?
ምን አገኘሁባትና አባታችን በረሃብና በሐዘን በመታረዝና በመራቆት ከማለፍ ውጭ ምን ጠቀመችኝና አባ?
ይኸውልሽ ልጄ እንደዚህ አይደረግም። እባክሽን ወደ ቀደም ማንነትሽ ብትመለሽ ይሻልሻል።
ኦፍ ተወኝ በቃ።
አባ
ባሩድ እንደ በረዶ ዘነበባቸው። የጥይትና የሰይፍ ሰለባ መሆናቸውን ተያይዞ በባሌ ጎባ፣ በጅማ፣ በአጋሮ እንዲሁም በወለጋ የተነሳው የአሕዛብ ሰደድ እሳት እንደ ሮኬት እየተወነጨፈ ከሸማኔ መወርወሪያ ይልቅ እየፈጠነ ጅጅጋንና ጉሊሶንም አካሏል። በ1997 በጅማ ላይ የተሰዉ ካህናት፣ በባዕድ ሀገር ደማቸው የፈሰሰ ኦርቶዶክሳውያን ደማቸው ከመሬት ተቀላቅላ ሳትደርቅ የክርስቲያኑ ልቦና ገና በቅጡ እፎይታን ሳያገኝ ሌላ ሐዘን፣ ሌላ ስቃይ መጣብን። ካህናቱ ታረዱ፣ ባሩድ ዘነበባቸው። እማሆይ አባ ዮሐንስ ከነናታኒም ጋር ሁነው ንዋያተ ቅድሳቱን ይዘው በዱርና በዋሻ ተመሽገዋል። ናታኒም ግና ሌላውን የቅድስት ቤተ ክርስቲያን የእግር እሳት የሆነውን የተሐድሶ መናፍቃንን መንጋ ተከትላ ኮብልላለች። የግብዞችን ብርሃን የሚያርቅ ከሃሊ ነው፣ የዝንጉዎችን ብርሃን የሚያርቅ ምስጉን ነው እንዲል ኤጲፋንዮስ በቅዳሴው። ሰራዊት ምንም ከአሕዛብ ወገን ቢሰለፍም ልቦናው ዛሬም ድረስ ለክርስቲያኖች እንደራራ ነው። አልበገር ብሏል። ጀነራል ሻራቸው አብያተ ክርስቲያናትን እንዲያጠፋ ንዋያተ ቅድሳትን እንዲያቃጥል ሲያዘው እሺ ብሎ እየወጣ ለክርስቲያኖች መደበቂያ ለንዋያተ ቅድሳቱን መሸሸጊያ ቦታን እያመቻቸ ነው። ነገር ግን በዚህ ተግባሩ አልዘለቀበት። ጀነራሉ ከነታጠቅ ባገኘው ጥቁምታ መሰረት እጁ ውስጥ አስገብቶት አላስፈላጊ ሰጣ ገባ ውስጥ ገብተዋል። አርማጌዶን ያ የጭንቅ ቀን፣ አርማጌዶን ያ የዋይታ ቀን መጥቷል ከመካከላችን። ሁሉም እንደየስራው ልክ ዋጋውን ከክርስቶስ ያገኛል። አርማጌዶን ያ የጭንቅ ቀን፣ አርማጌዶን ያ የዋይታ ቀን ደረሰ። አርማጌዶን ያ የጭንቅ ቀን፣ አርማጌዶን ያ የዋይታ ቀን ደረሰ።
አርማጌዶን።
እኔ የምሰራውን ስራ አንተ ፈጽሞ ልታዘኝ አትችልም። እዚህ ቤት ስኖር ሚስት ሳያምረኝ አልኮል ሳልጎነጭ ወታደራዊ ሙያዬን አክብሬ ያለሁት ለስርዓቱና ለሚኒስትሯ ታምኜ መሰለኝ።
አሁንም ቢሆን አንተ ሌላ ዓላማ ነው ያለህ። ምንም አይነት ክርስቲያኖችን የማጥፋት ዓላማ የለም። እስኪ ኢትዮጵያ ኢትዮጵያ የምትላት ሀገር ክርስቲያን ክርስቲያን የምትላቸው ህዝቦች ለአንተ ምን አደረጉልህ?
እሱ አንተን አይመለከትም።
እኔ ሰራዊት ማድረግ ያለብኝን ነገር ራሴው ጠንቅቄ ያውቃለሁ።
የያዝከው ሙያ ግን በአግባቡ ልትጠቀምበት ይገባል።
እየተጠቀምኩበት መሰለኝ። ደግሞ ሰውን ግደል የሚል ምንም አይነት ሙያ የለም። ሊያውም ክርስቲያንን ብቻ እየመረጠ።
ሰራዊት፣ ያንተ ስራ የተባልከውን ማድረግ ነው። ግደል ከተባልክ ትገላለህ፣ አድን ከተባልክ ታድናለህ። የተባልከውን ብቻ ትፈጽማለህ።
አልፈጽምም፣ አልፈጽምም። ይኸውላችሁ ከዚህ በኋላ በክርስቲያኖች ላይ የምታደርሱትን ግፍ፣ በክርስቲያኖች ላይ የምታደርሱትን መከራ የማታቆሙ ከሆነ የምንላቀቅ እንዳይመስላችሁ።
ኧረ እባክህ አትለቀንም። ከማን ጋር እየተጋፈጥክ እንደሆነ የረሳው መሰል።
እናንተ እንኳን አላችሁ አይደል ከማይደራደሩበት የክርስቲያኖች አምላክ ጋር እየተደራደራችሁ ያላችሁ።
አየህ፣ አሁንም ቢሆን አንተ የተለየ ዓላማ ነው ያለህ።
እኔ ምንም የተለየ ዓላማ የለኝም። በቃ እያልኩ ያለሁት ክርስቲያኖችን መግደል፣ ክርስቲያኖችን ማሳደድ ይብቃ ይቁም ነው።
እኔ አሁን የሰው ዓላማ ምንም እየገባኝ አይደለም። ቆይ አንተ የበልጡብህ ክርስቲያኖች ናቸው ወይስ እኛ ነን?
እኔ ስለ ክርስቲያኖች ብቻ አይደለም ጠበቃ የቆምኩት። ይኸውላችሁ ለምን አትረዱኝም? ወታደሮች ናችሁ አይደል? የሰው ልጅ ሰው በመሆኑ ብቻ መከበር እንዳለበት መቼም ለእናንተ አልነግራችሁም።
ሆይ ጉድ ሳይሰማ መስከረም አይጠባሉ። ጭራሽ የክርስቲያኖችን ስትል አንተን በእኛ ላይ ልትነሳብን ነው።
እነሱ ከዛ ሰው ሁሉ ክቡር ነውና ልናከብረውና ልንከባከበው ይገባል ይላል። አንተም ወደ ቆይ ቆይ ምን አድርጉ ነው የምትለን? ምን እንፍጠርልህ? ቆይ
እሺ ቆይ ምናችሁ ላይ ደረሱባችሁ? ምን አደረጓችሁ? ለምን አቷችሁ?
ኧረ በጨረቃ አምላክ ጎበዝ፣ ይህን ሰውዬ አንድ በሉልኝ። ጭራሽ ቋፉ ሞልቶ የሞግተን ጀመር። ቆይ የአምላካችንን ክብር አርክሰው አዋርደው በመሲሁ ላይ ተስፋቸውን አድርገው ለአምላካቸው አንንበረከክም ከማለት ውጭ ምን እንዲያደርጉ እንፈልገው?
የፈለጉትን የማምለክ መብት ያላቸው መሰል።
ሰራዊት እንዳትሳሳት፣ እንዳትሳሳት።
ያለቃችሁን ጭንቅላት አፈራርሼ ከመጣሌ በፊት የያዛችሁትን መሳሪያ በፍጥነት አስቀምጡት፣ አስቀምጡት። አዎ ይኸውልህ ጄኔራሉ፣ ምንም እንኳን በወታደራዊ ማዕረግ ከኔ የተሻልክ ብትሆንም በጦር ስልት ግን እንደማትስተካከለኝ ጠንቅቀህ ታውቀዋለህ። ከልጅነት ጀምሮ አደን በማደንና የጦር ስልት በመንደፍ ያደግኩ መሆኔ እንደማትዘነጋው አምናለሁ። ይኸውልህ እስከ ዛሬ ድረስ ዓይን እያለው የማያይ ጆሮ እያለው የማይሰማ ግዑዝ ፍጥረታችሁን ሳመልክ ኖሬያለሁ። ከዚህ በኋላ ግን ይህ ነገር ይቆማል። ደግሞም ሰውን መግደል እንደሌለብኝ ፍቅርን፣ መተሳሰብን፣ ርኅራሄን ከክርስቲያኖች ተምሬያለሁ።
ሰራዊት፣ ሰራዊት፣ ጀነራላችንም ሆነ አምላካችንን እያራከስክብን ነው። ስርዓት ብታደርግ ይሻላል።
ዝጋ፣ አታጎብድድ፣ አጎብዳጅ እናንተ ናችሁ በነፈሰበት እየነፈሳችሁ ሰውን ያክል ክቡር ፍጥረት ጭዳ እያላችሁ ሀገራችን ድንበር የለሽ ሰው አልባ ያደረጋችኋት።
በል ሽጉጥ ደቅነህብኝ አይደል? በል ተኩስ፣ ተኩስ፣ ግደለኝ፣ ተኩስ።
አልገልህም፣ አልገልህም። እኔ በሰው ነፍስ ራሴን አላረክስም። ነገር ግን አንድ ነገር ልንገርህ፣ ከዚህ በኋላ በክርስቲያኖች ላይ የምታደርጉትን ግፍ፣ እንግልት የማታቆሙ ከሆነ የምለቃችሁ እንዳይመስላችሁ። ቤተ መንግስት ውስጥ እንዳላችሁ አጋያችኋለሁ። ደግሞም ጠንቅቀህ ታውቀዋለህ። ሚኒስትሯ ካንተ ይልቅ እኔም በስነ ስርዓት እንደምታምነኝ ጠንቅቀህ ታውቀዋለህ። አይደለም ሰራዊት አዝምተህብኝ ይቅርና በክፉ ዓይን እንኳን ብታየኝ የሚደርስብህን ጠንቅቀህ ታውቀዋለህ።
ወይኔ ሰራዊት እዚህ የማን
አርማጌዶን።
እጄን ተቆረጥኩ። የአደራ ልጄ ሂሩቴ ውሃ ቀድታ የምታቀርብልኝ ልጄ፣ እሳት አያይዛ አብስላ የምታበላኝ ያደራ ልጄ እዛው መቅደሱ ስር በእሳት ተበላች። እኔም አደራዬን በላው። ለእኔ በሆነ እኔስ በቅቶኝ ነበር። እኔስ አርጅቼ ነበር። እምቢ አልሸሽም ስል ይኸው በቁሜ ሞትኩኝ። ሂሩቴን አርደው አቃጠሉብኝ። የአሕዛብ መፈንጫ ሆነችብኝ። ያ ውብ ገጿ፣ ያ ሳቂታ ጥርሷ ዳግም ላይ ስክስም ብሎ ቀረ። እኒያ ውብ ዓይኖቿ የእኔን የእናቷን አይለያዩ እንደ ውሃ ቁልቁል ፈሰሱ። ዘውትር የእመቤታችንን ደጃፍ የሚረግጡ እግሮቿ ዳግም ግቢዋን ላይረግጡ እንደ ወይራ ጤሰው ቀሩ። ያደራ ልጄ ሂሩቴ፣ ያደራ ልጄ ሂሩቴ።
ምን ባደረገች፣ ምን በፈጸመች ቅድስት ቤተክርስቲያን እንዲህ ስቃይ?
ልጄ፣ ልጄን አጣኋት።
ካህናቱ ስለምን ይታረዱ? እውን ለዚች ቤተክርስቲያን የሚገባት ነበረ። ስልጣኔ ባመጣች፣ ፊደል ቀርጻ ባስተማረች፣ ድንበር ባስከበረች፣ ታቦት ይዛ ወጣ የባዕድ ወራሪ ጠላት በረታችና ባባረረች እውን ነበር የሚገባት። እውን የተዋሕዶ ውለታ ነበረ። የኢትዮጵያ ፋና በሆነችና የዘመን መቁጠሪያን በቀመረች ምን አድርጋ ነው ሁሉ ስቃይ የሚደርስባት? እውን የተዋሕዶ ውለታ ነበረ። የተዋሕዶ ውለታ በእሳትና በካራ በቤንዚንና በባሩድ ነበር የሚከፈለው ወይ? አይ ተዋሕዶ፣ አይ ተዋሕዶ፣ እውን ነበር ላንቺ የሚገባሽ። ኧረ እማማ ኢትዮጵያ፣ እውን ይህንን ግፍ አይተሽ፣ ይህንን መከራ አይተሽ ዝም አልሽ ወይ? እውን ለተዋሕዶ የሚገባት ነበር ወይ? እኔ ምን ላድርግሽ?
ድሮም ይቹ ናት ምድራዊ ክፍያችን። ይሄ ነው ለአሕዛብ ውለታ መዋሉ ክፍያው። ወርቅ ላበደረ በምላሹ ጠጠር። በገዛ ሀገራችን ኢትዮጵያ ብለን በምንጠራቸው አውሬዎች ደማችን ፈሰሰ። ያውም በቀን በመቅደሱ ደጃፍ።
ልጄ፣ እኛ ክርስቲያኖች በቀልን ከክርስቶስ ከአምላካችን አይደለም የተማርነው። በፍቅር በትህትና በጾም በጸሎት እንረታቸዋለን። አምላካችን ተዋጊ ነው። ቅዱስ ሚካኤልን ቅዱስ ገብርኤልን ሰራዊቱን ይልክልናል። ልጄ፣ እኛ ክርስቲያኖች ምድራውያን አይደለንም። ሀገራችን በሰማይ ነው። በወንጌል እንዳስተማረን ክርስቶስ አምላካችን ልጄ፣ እኛ የምንፈራው ስጋን እንጂ ነፍስን መግደል የማይችሉትን ሳይሆን ስጋንም ነፍስንም በሲኦል ሊቀጣ የሚችለውን አምላክ የማምላክ የወላዲተ አምላክን ልጅን ነው እኛ የምንፈራው። አሕዛብ ሆይ ስሙ፣ ስጋችን እንጂ ነፍሳችን መግደል ስለማትችሉ አትልፉ፣ አትድከሙ። መሰረታችን ጽኑ አለት ነው፣ አንነዋወጥም።
አባ፣ እኔ አልቻልኩም። እነ ማሙሽ እዛ በእሳት ጋይተው እኔ እዚሁ ሆኜ ራሴን ስመለከት ራስ ወዳድ መሆኔ ነው እየታየኝ ያለው። አባ፣ እማ ሆይ በቃ ልሂድ።
በሏ፣ አንደኛውን በሰቆቃ ግደሉኛ። እናንተስ አለቃችሁ። ይህችን ቤተ ክርስቲያን ነገ ማን ሊረከባት ነው? እነዚህንስ ንዋያተ ቅዱሳት ማን ሊጠብቃቸው ነው? አንተም እንደ ሂሩት የወጣ ልትቀርብኝ አይሆንም፣ አይደረግም። እዚሁ እግዚአብሔርን በተስፋ እንጠብቀዋለን። እርሱ ምላሽ እስኪሰጠን እንደ ራሔል እንባችን ወደ እርሱ እንረጫለን እንጂ አምላካችንንም አንፈታተነውም። ልጅ ይኸው።
ልጄ፣ እኛ ነፃ የወጣነው እኮ በክርስቶስ ሞት ነው። ጨረቃ ደም ብትለብስ፣ ፀሐይ ብትጨልም፣ ክርስቲያኖች ዛሬ ቢገደሉ እኛ ነደው ከመብዛት አያግዱንም። ትናንት አይደለም ዛሬም እንግዳ ሆነው ቢመጡ እንቀበላቸዋለን። ልጄ፣ መጥተው ይግደሉን፣ መጥተው ይግደሉን። መልካምነትን እኮ ከክርስቶስ ከአምላካችን ከማምላክ ከወላዲተ አምላክ ከሐዋርያት ከደናግል ከመነኮሳት ነው የተማርነው። ሰማዕትነትስ ልጄ፣ ሰማዕትነትስ ቢሆን ሰማዕትነት እኮ ከነ ቅዱስ ጴጥሮስ ከነ ቅዱስ ጳውሎስ ከነ ቅድስት አርሴማ ከሌሎች ደጋግና ቅዱሳን ሰማዕታት ነው ያየነው የተማርነው ልጄ። እነሱስ ከክብር ላይ ክብር አገኙበት፣ ከአክሊል ላይ አክሊል ተጎናጸፉበት ልጄ።
እንደዚህ አይነት ክብር እንደዚህ አይነት ጸጋ ተሰጥቷቸው እነሱ አለፉ። እሺ እኛስ እንዴት እንገፋችሁ ይሆን? እሺ ልጄ እንዴትስ እንዘልቅ ይሆን? እሺ ብቻ ጨረቃን በከዋክብት የሚያስጌጣት አምላክ ትልን እንኳ ሳይዘረጋ የሚመግብ ጌታ እርሱ አለልን ልጄ እባክህ።
አባ አልቻልኩም። ጽናቴ ተሸርሽሯል። በሕይወት የመኖር ተስፋዬ ሳይቀር መክኗል። እኔነቴን የማጣ እየመሰለኝ መጥቷል። እስኪ ተመልከቱ። ትናንት አብሮኝ መቅደስ የገቡ፣ ትናንት አብሮኝ ሰንበት ትምህርት ቤት ለዝማሬ የቆሙ ዛሬ በዚህ የሉ። ደማቸው እንደ ዋዛ ፈሷል እኮ አባ።
ልጄ ጽና፣ በርታ። ብቻ ለመኖር እንዳትል የሚያደርግ ነገር ካልመጣ በስተቀር ከመኖር እንዳትቦዝን። ልጅ አንተ ጽኑ ሰንበት ተማሪ፣ ጽኑ ዲያቆን ነህ። ለነገይቱ ቤተክርስቲያንም አለኝታ አንተ ነህ። አይዞህ፣ ምንም አልሆነም፣ ምንም አልሆነም። አይዞህ፣ አትፍራ። ስለ ክርስቶስ ስም መከራ ልንቀበል እንጂ ለደስታና ለሐሴት አልተጠራንም። እባክህ
እንጃማ ወይ አልቻልኩም። እኔም እንደነ ማሙሽ እንደነ ሩቴ በሰይፍና በሰማዕትነት ባልፍ ነው የተሻለ የሚሆነው።
ተው እንጂ ልጅ ጠንካራ ነበርክ አንተ ደግሞ። ሰማዕትነት እኮ እግዚአብሔር በመፈታተን አይገኝም። ለሁሉም ጊዜ ቦታና ስርዓት አለው ልጄ። አንተ የተፈቀደልህ በዚህ ምድር ላይ እየኖርክ ስጋዊ ፈተና ተቋቁመህ ይችን ቤተክርስቲያን እንድታገለግል ይሆናል። ልጅ ታስታውሳለህ አይደል? ሄሮድስ የቤተልሔም ሕፃናትን ሊገድላቸው ባሰበ ጊዜ መልአኩ ለዮሴፍ ተገልጾ ሕፃኑንና እናቱን ይዘህ ሽሽ ብሎ ተናግሮ ነበረ። በኋላ ጊዜ ሲደርስ ግን እንካችሁ ብሎ ራሱን አሳልፎ ሰጠ። እኛንም ነፃ ወጣ ልጄ።
የአሕዛቡስ ይሁን በርካቶች እኮ ከመቅደሳችን ይህንን ተሐድሶ የተሰኘ የእምነት ድርጅት የክፋት ሰራዊት ተከትለው ኮበለሉ።
ልጄ ትንቢቱ ይፈጸም ዘንድ ግድ ነው፣ ግድ ነው ልጄ። አንተ ብቻ በጸሎትህ የትንቢቱ መፈጸሚያ እንዳልሆን አድርገኝ እያለ ከመጸለይ እንዳትቦዝን፣ በእነሱ መሸሽ በእነሱ መኮብለልም ፈጽሞ እንዳትሳለቅ እንዳትፈርድባቸውም ልጄ። ይልቅ ይልቅ ልቦና ሰጣቸው ወደ ቀደመ ነገራቸው እንዲመለሱ አምላከ ቅዱሳንን ተማጸን። አብ ያልተከለው ተክል እርሱ ይነቀላል ልጄ። አብ የተከለው ተክል ግን ዛሬም ዛሬም በዚህ ሰዓት መከራን ይቀበላል። አብ ያልተከለው ተክል ልጄ ዛሬም ዛሬም በዚህ ሰዓት ምድራዊ ሀብትና ንብረትን ማከማቸት ነው ሀሳቡ። ቤት ሰርተው መኪና ገዝተው ራሳቸውን በስጋ ካደራጁ በኋላ ይህንን ንግድ የነገዱበትን ሕዝብ አላውቅም ብሎ ይክዱታል።
ጉባኤ አዘጋጅተው ካሴት ማሳተሚያ ብለው ገንዘብ ያሰባሰቡትም እኮ ሳይቀሩ ይህን ህዝብ ወንጌል አልገባህም ብለው ይሰብኩት ጀመሩ። ክርስቶስን አታውቁትም ብለው ተነሱ።
ተመልከት የዲያብሎስን ክፋት ተመልከት። በአደባባይ ስለ ክርስቶስ አንገቱን እየሰጠና ደሙን እያፈሰሰ ያለን ትውልድ ክርስቶስን አታውቅም ብሎ በድፍረት መናገር እንዴት አይነት ከባድ ነው ልጄ። እስኪ ተመልከት። አይ ልጄ፣ ይቺ ቤተክርስቲያን እኮ አስቀድሞ እስከ አምላኳ እንደተማረችው በተግባር እንጂ መች በወሬ ላይ የተመሰረተችው ነችና። አየን እኮ አየን እኮ የትኛውን የእምነት ተቋም ላይ ነው ይህ ሁሉ መከራና ግፍ የሚደርሰው? የትኛው የእምነት ተቋም ላይ ነው ልጄ? ከጥንቱ ጀምሮ እስካሁን ድረስ ይቺ ቤተክርስቲያን ነው ግፍ፣ ስቃይ፣ መከራ የሚያደርሱባት። ለምን ይመስልሃል ልጄ?
ያባ ምን ሄኖክ ምን ነው መጡ እንዴ?
ልጄ
ምነው ልጄ?
ምን አደረጉ ደግሞ ዛሬ ልጄ?
እስኪ ንገረኝ።
ምንድን ነው?
ተደበቁ፣ ሽሹ አባ።
እዚህ እንዳለን አወቁ፣ ታወቀ።
ምንድን ነው? እነማን ናቸው ልጄ? እባክህ ምንድን ነው?
ንዋያተ ቅድሳትንም አሽሹ፣ እናንተም ሽሹማ።
ልጄ ናታኒሜ ክፍሉስ አንድ ነው። ወዴት ልሸሽገው? ወዴትስ ላስገባ?
ሌላ ምንም አማራጭ የለንም።
አቤት የደረሰብን!
እነርሱን መምሰል አለብን። ይሄንን ልበሱ። ልበስ አባ ልበስ፣ ናታኒም ልበስ። እነርሱ መምሰል አለብን።
አልለብስም። ልብሰ ተክህኖ ለብሼ ተንሱ ባልኩበት ስጋና ደሙን ተቀብዬ ባከበርኩት ሰውነቴ ላይ ከምድራዊ ሞት ለማምለጥ ስል ሰማያዊ ሞትን ወደ እኔ አልጣም።
ናታኒ ምን እያልክ ነው? ቆይ እውነቴን እኔን ሳይገባኝ ቀርቶ ይመስላል? ለምን ቤተ ክርስቲያን ሙሉ ልጆቿን ታጣለች?
አታጣም፣ አታጣም።
ናታኒ በፈጠረ
እንኳን በዚህ ዘመን ቀርቶ ጥንትም በኔሮ ቄሳር ዘመነ መንግስትም አላጣችም። ግራኝ አላጠፋን፣ ዮዲትም አልጨረሰችም። እኛም በዛለን እንጂ አንቀንስም። መስሏቸው ነው እኛን የገደሉ፣ መስሏቸው ነው እኛን የገደሉና እነሱ የተስፋፉ። ሳኦል ሳኦል ሰይፍን ጣል ጣል፣ አለበለዚያ ባትጥል ግን መከራው በአንተ ላይ ይከፋል በሉ።
እውነት እኔ ላንተ የማላስብ
ልጄ እውነቱን ነው። ልጄ እውነቱን ነው። እኛነታችንና በአሕዛብ ካባ አንከልልም። በጨለማ ያየነውን በብርሃን፣ በድብቅ ያየን የሰማነውን በሰገነት ላይ እንመሰክራለን። እሱ ክርስቶስ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ በማይታበይ ቃሉ ተናግሮናል። እንጸናለን።
መጡ፣ ደረሱ፣ መጡ።
ይምጡ ይምጡ፣ በቃ ያሻቸውን ያደርጉን፣ ስጋዊ ፈቃዳቸውን ይፈጽሙብን።
ምን ተሻለ? እኛስ እድሜያችንም ገፍቷል። ልጆቻችን እኮ ጨረሱብን፣ ፈጁብን። ናታንም የኔት ልደብቀው? ሄኖክ የሴት ትገባለህ? ወዴትስ ትጠለላላችሁ ልጆች?
እማ ሆይ፣ እኛ አንሸሽም። ቃላችንን ጠብቀን አምላካችን ክርስቶስን ይዘን ማተባችንን አጥብቀን እንጠብቃችኋለን።
ይሁን።
አዎ።
ይሁን።
የእነሱ ሰይፍ እኛን ለመግደል ጽኑና ጠንካራ እንደሆነች ሁሉ የእነሱ ሰይፍ የእኛን ማህተብ ለመበጠስ ጽኑ እንደሆነች ሁሉ የእኛን ማህተብ በእነሱ ሰይፍ የማትበጠስ ጽኑና ጠንካራ ነች።
እውነት ነው ልጅ።
አሁንማ ጠንካሮች ነን። ነገር
ሄኖክ፣ በቃ ጠንካሮች ከሆን ጠንካሮች ነን፣ ጽኑም ከሆን ጽኑ ነን። ነገር ግን ይህ ጽናታችንም ሆነ ጥንካሬያችን ከክርስቶስ የመጣልን ከእርሱ የተማርነው። ስለዚህ ሄኖክ ስጋት አይግባ፣ ማንንም አትፍራ።
ምን እያልክ እንዳለ ግን ይታወቃል። ቆይ እኔ ያክል እኔን ለአምላኬ ስም ሰማዕትነትን የማልቀበል አድርገህ እንዴት ታስበኛለህ?
አረ እኔ እንደሱ አላሰብኩም። እኔ እኮ እያልኩ ያለሁት
አንተማ ስለ ስሙ ሰማዕትነትን የማትቀበል ራስህን በአሕዛብ ካባ የምትሸፍን ፈሪ ቦቅቧቃ ነህ እያልከኝ ነው።
አረ ሄኖክ በፍጹም አይደለም። እኔ እኮ እያልኩ ያለሁት
ነው እንጂ እንደዛ ነው እንጂ እንዲያ ባይሆን ኑሮማ እንዲህ አትሆንብኝም ነበር። ተመልከት፣ ተመልከት፣ ይህን ደም የምን ውጤት ይመስላል? ምንም እንኳን እንዳንተ ቤተ መቅደስ ገብቼ ባልቀድስና ባላስቀድስ፣ ምንም እንኳን እንዳንተ ሰንበት ትምህርት ቤት ገብቼ መዝሙር ባልዘምርም፣ በየጫት ቤቱና በየመጠጥ ቤቱ ተዘፍዝፌ ባመሽም በእምዬ ተዋሕዶ ኦርቶዶክስ ግን አልደራደርባትም። ገባህ?
ተው እንጂ ልጄ፣ እንደዚህ አትበል። እሱ መሆኑን መች ጠፋን? እንዲያ ባይሆን ኖሮማ ይህ ሁሉ መከራ ከኛ ጋር ትቀበል ነበር። አይ ልጄ፣ እስኪ ተመልከት። ለቤተ ክርስቲያን አለን ሲሉ የነበሩ ይህ የጭንቅ ወቅት በመጣ ጊዜ ከመቅደሷ ኮብልለው ብዙዎቹ ሮጡ ልጄ። ያንተንማ እናውቃለን።
አያውቁም አባ፣ አያውቁም። እኔ አባቶቼን ወዳለሁ። የክርስቶስ ፍቅር በውስጤ አለ። የእመቤታችን ውለታ በልቤ ውስጥ ለዘላለም ይኖራል። አባ፣ ይህ ደም የምንም ደም አይደለም፣ የእህትና የወንድሞቼ ደም ነው። በዚያ መከራ ውስጥ የክርስቲያኖችን አስክሬን እንዳያቃጥሉ ስንል እኔና ጓደኞቼ ስንዝር የማትሞላ ጉድጓድ ቆፍረን የእነርሱን አስክሬን ከነዚያ አውሬዎች አረመኔ ነፍሰ በላዎች ታድገን እኔ ደግሞ እናንተን ከሞት ላተርፍ ልታደግ ነበር የመጣው። እሱ ግን አባ
ሄኖክ እንዲህ እንዲሰማ አድርጌ ከሆነ እባክህን ይቅርታ።
ይሰማ ይቅር በሉ ልጅ። እኛን አዛውንቶች ግን እነሱ ገና መከራ የሚቀበሉበት ምንም አይነት ጻድቅ የለም።
ተረጋጉ፣ ተረጋጉ፣ ተረጋጉ።
እባክህ ልጅ።
እኔ ማንንም የመግደል ዓላማም ሆነ ፍላጎቱ የለኝም።
እና እዚህ ምን ትሰራለህ?
ማለት እሺ፣
አዎ
ተገለጠብኝ። እሺ፣ ምንድን ነው የምትለን?
እኔም እንደናንተው ስለ ክርስቲያኖች አምላክ መከራን እቀበል ዘንድ የተዘጋጀው ወታደር ነኝ። አዎ አባቴ፣ ልክ ከዛሬ 20 ዓመት በፊት ወላጆቼን እንዲሁም ታናሽ እህቴን በእነዚህ አውሬዎች የስለት ሰይፍ ያጣው ሰው ነው።
እኔና
ሰራዊት?
አዎ ሰራዊት ነኝ። አንተም ማን ልበል? እንዴትስ ልታውቀኝ ቻልክ?
አላስተዋልከኝ ይሆናል እንጂ ትላንት እመቤታችን ጫካ ውስጥ የክርስቲያኖችን አስክሬን እንዲቀብሩ ከሰጣቸው ወጣቶች ውስጥ አንዱ እኔ ነበርኩ።
እና እንዴት ልተርፍ ቻልክ?
ማለት
ቆይ ቀብረህ ጨርሰህ ነው እንደ የመጣኸው?
አልጨረስኩም።
ምን ልታሰማኝ ነው ይሁን መድኃኒዓለም?
እነርሱ አፈር ማልበስ ሲጀምሩ እኔ ወደዚህ መምጣት ስለነበረብኝ መጣሁ።
አዝናለሁ። አንተ ብትተርፍም እነሱ ግን መትረፍ አልቻሉም። አዎ ድንገት ከኋላ በጥቆማ መጣው ሁሉንም አንድ ባንድ በጥይት ረፍርፏቸው ሄዱ።
የክርስቲያኖች መከራ መች ነው የሚያበቃው? በቃችሁ በል ጌታ።
መቼ ነው የገደሏቸው?
ኧረ ፈጣሪዬ እባክህ
ተመልከተን እባክህ።
ጓደኞቼን አጣሁ። በቃ የክርስትና ዋጋው ሰይፉ ነው ቀረ።
ፈጣሪዬ እባክህ፣ ኧረ ተመልከተን እባክህ የእኔ ጌታ።
አይ ይበቃል። በቃ አባ ይነሱ ይነሱ። ማልቀሳችን ከዚህ በኋላ ይበቃል። ተነስ። ከዚህ በኋላ ማልቀስ የለብንም።
ተነስ።
አዎ እስከ መቼ ድረስ እናልባለን? እስከ መቼ ድረስ እናለቅሳለን? አዎ አሁን ጊዜው እናንተን የምንታደግበትና እነሱንም አንድ ባንድ የምንበቀልበት የበቀል ጊዜ ነው።
በቀል?
አዎ በቀል።
በቀል አልክ ልጄ?
አዎ።
እነማን ነው የምንበቀላቸው? ምን ስላደረጉ ነው የምንበቀላቸው ልጄ?
አባ ከዚህ በላይ ምን እስከሚያደርጉን ነው የምንጠብቀው? ከዚህ በላይ ምን ያደርጉን አባ?
ልጄ ወዶ አይደለም እኮ እንደዚህ የሚያደርጉት። ሰው እንዴት ቤተነው ወንድም ወንድሙን ይገድላል? እንዴት ወንድም ወንድሙን ያርዳል? ልጄ ይህ እኮ የጠብ የደም መፍሰስ አባት የሆነው የዲያብሎስ ስራ ነው። ሰውማ በጤናው ወንድም ወንድሙን አይገድልም። እንዴት እንደዚህ ያደርጋል? ልጄ ፈጽሞ እንደዚህ እንዳታደርግ። ስለኛ የሚበቀልልን ለእኛ የሚዋጋው ጌታ ክርስቶስ እርሱ መድኃኔዓለም አለልን።
ልክ ነው፣ ልክ ነው።
ስለ እሱ የምንቀበለው መከራ ሁሉ በደስታ በፍቅር ነው የምንቀበለው። ዛሬም ቢሆን ልጄ፣ ዛሬም ቢሆን ጠላቶቻችንን እንወዳቸዋለን፣ እናከብራቸዋለን።
አይ እንዲህ ያለ ፈሊጥ አይሰራም። እኔ የማይገባኝ እንዲህ ያለው አባባል ነው።
በጭራሽ ልጅ፣ ይህ አባባል አይደለም። ይሄ የእኛ የክርስቲያኖች ነው። ህይወት እንዲሁ ነው። ይኸውልህ የሚገድሉንን የሚያሳድዱንን መውደድ፣ የሚረግሙንን መመረቅ የእውነተኛ የክርስቲያን ምግባር ነው። ልጅ አምላካችን ያስተማረን ቅዱሳኑም የመሰከሩልን ይሄንኑ ነው። እኛ ማንንም አንፈራም፣ ማንንም አንድ እንትንን አንልም። ግና ይኸውልህ የምንጸየፈው ኃጢአትንና የሰው ደም ማፍሰስን ነው።
የለም የለም፣ እንዲህ ያለ ፈሊጥ አይሰራም።
ብትሰማ ጥሩ ነው። ስማ ልጅ።
እንዲህ ያለ ፈሊጥ አይሰራም። እኔ ግን የእናትና አባቴ የታናሽ እህቴን ደም ሳልበቀል ረፍት ብሎ ነገር የለም። አዎ ደማቸው ደመ ከልብ ሆኖ እንዲቀር አልፈልግም። ይገባችኋል?
እባክህን በመግደል እኮ ማሸነፍ የለም። የቤተሰቦችን ነፍስ ማስደሰት የምትችለው እነሱ ባለፉበት መንገድ ማለፍ ስትችል ብቻ ነው።
አይሆንም፣ አይሆንም። ሁሉም ዋጋቸውን ማግኘት አለባቸው። እበቀላቸዋለሁ።
አዎ ለእነርሱ የሚገባቸው በቀል ነው። የወንድሞቼ ደም ፈሶ አይቀርም። አንድ በአንድ እንበቀላቸዋለን።
ልጆች እባካችሁ ለቤተ ክርስቲያን እንኳን ባታስቡ ቢያንስ ለዚች ምስኪን ሀገር አስቡላት። ኧረ በፈጠራችሁ ተው። እኛው እርስ በርስ ተራርደን እስከ መቼ እንዘልቀዋለን? እስከ መቼ ልጆቼ? አሸናፊም ሆነ ተሸናፊ የሌለበት ጦርነት እንዳታውጁ አደራ አደራ፣ ይቅርባችሁ። ተቻችለን ብንኖር ነው የሚሻለው ልጄ።
አባ አሁንስ ስልችት ያለኝ ይሄ ነው። ቆይ እስከ መቼ እንችላቸዋለን? መቻቻል መቻቻል፣ እኛ እኮ ከመቻቻልም አልፎ ቻልናቸው። ቆይ እስከ መቼ እንዲህ ባለ ሲቃ ውስጥ እናልፋለን?
እስከ መጨረሻው ልጄ፣ እስከ መጨረሻው። ክርስትና ጅማሮ ሳይሆን ፍጻሜ ያማረ ይሆን ዘንድ ይገባል። የመልካም ልጅ መልካምነትን የክፉም ልጅ ክፋትን ከማድረግ ወደ ኋላ አይልም።
ለክፎች ክፋትን ማድረግ ለእነሱ ይሄ መልካም ምግባራቸው ሊሆን ይችላል። የእኛ ስራ ግን የእነሱን ሰይፍና ቡረቃ በደስታ በሐሴት መቀበል ነው ልጄ።
በጭራሽ በጭራሽ አባ፣ ቢያንስ ፍትህ ልናገኝ ፍርድን ልናገኝ ልንዳኝ ይገባል አባ።
አይ ልጅ፣ እኛ መች ምድራዊ ፍርድን ጠየቅንና እኛ የምንጠብቀው ሰማያዊ ፍርድን ነው። እርሱ ደግሞ አያዳላም፣ አይፈራም፣ በሀብት አይታለል፣ በገንዘብ አይሸነገልም። ለእያንዳንዱ እንደየስራው ልክ ይሰጠው ዘንድ ዋጋው ከእርሱ ጋር ነው። እውነተኛ ፍትህ ከላይ ካርያም ነው ልጅ።
አይ ይበቃል። ከዚህ በላይ ጊዜ ማጥፋት የለብንም። ይኸውላችሁ ውጭ የቆሙት ወታደሮች ከገቡብን ጥሩ ነገር አይፈጠርም። ይልቅ ወደ ውሳኔ ብንሄድ ነው የሚሻለው። ይኸውልህ አንተ ምርኮኛ ትሆናለህ፣ ማተብንም ትበጥሳለህ።
በስመ አብ ወወልድ
በስመ አብ ወወልድ ወመንፈስ ቅዱስ። ማተብ መበጠስ?
ምን አልክ ልጅ?
ምርኮኛ ልሆን እችል ይሆናል። በምንም አይነት መልኩ ግን ማተቤን አልበጥስም።
አዎ ልክ ብለሃል።
አዎ ልጄ።
ትበጥሳለህ። ያሰብነው ዓላማ ይሳካ ዘንድ ማተብ መበጠስ አለብህ።
አይሆንም።
ማተብን የማትበጥስ ከሆነ አብረኝ መሄድ አትችልም። አብረኝ ብትሄድ እንኳን ሟች ነህ። እንዴት ይሄን መገንዘብ ያቅታል?
ፈጽሞ የማይሆን ነገር ልጄ።
እንዳታረግ።
ጭራሽ
አታደርገውም ሄኖክ። ማተብንማ ለምድራዊ በቀል ብለህ አትበጥሰውም።
እውነት ነው ልጅ፣ ለፍቅር ተብሎ የታሰረን ማተብ ለጥላቻ ብሎ መበጠስ ፈጽሞ አግባብነት የለውም።
ይሄ ነው ልጄ፣ በቃ ይሄ ነው እባክህ፣ ፈጽሞ እንዳታስበው ልጄ።
እባክህ ልጄ፣ እባክህ ሀሳቤን
አደርገዋለሁማ።
ኧረ አባ
የእመቤታችን ፍቅር በውስጥ ያለ ድንግልን እክድ ዘንድ የሚያደርሰኝ አንዳች ምክንያት የለም። ሁሉንም አንድ በአንድ ለመበቀል ዝግጁ ነኝ።
ልጄ ለበቀል የተነሳ ጊዜ ድንግል እናትን እንደካድካት በክርስቶስ አምላክ ላይም እንደተነሳሳበት እወቅ። ተረዳ ልጄ፣ ነግሬሃለሁ በኋላ።
አዝናለሁ አባ። እመቤታችንን እክድ ዘንድ ውስጤ አይፈቅድም። የወንድሞቼ ደም ደመ ከልብ ሆኖ የውሻ ደም ሆኖ ይቀር ዘንድ አልፈቅድም። አንድ በአንድ እበቀላቸዋለሁ አባ።
በጣም ጥሩ ውሳኔ፣ በጣም ጥሩ ውሳኔ ነው የወሰንከው። ከዚህ በላይ ጊዜ ማጥፋት የለብንም። እኛ ከስፍራው እንደራቅን በፍጥነት ስፍራ ትቀይራላችሁ።
ኧረ አባ
ምን መሄጃ
ኧረ እባክህ ልጄ፣ ኧረ ተው።
አዝናለሁ።
ወዴት ነው ልጄ የምንሸሸው? ወዴት ነው የምንሸሸው? እኛ እኮ ከዚህ ውጭ ስፍራ ቦታ አናውቅም። ቅዱሳን ወዴት ነው የምናሸሻቸው ልጄ?
እኔ እንጃ አባቴ፣ ብቻ ግን እኔን ስለማያምኑኝ ተመልሰው መምጣታቸው አይቀርም።
አይሆንም ልጄ፣ አይሆንም።
በፍጥነት ብትሸሹ ነው የሚሻለው።
ኧረ እባካችሁ ልጄ፣ ኧረ እባካችሁ ተው። ልጄ አምልጥ፣ አምልጥ ልጄ፣ አምልጥ፣ አምልጥ ልጄ።
በለው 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 ቁረጠው።
እግዚኦ ተሳሃለነ። አቤቱ ተለመነን፣ እኛስ ጉልበት ብርታት አጠናል። በግፍና በጭካኔ ደማችን ፈሷል። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን፣ ይህንን መከራችንን ከልጅሽ ዘንድ አሳስቢልን። ሆነ ታላቅ መከራ፣ ታላቅ ግፍ በምድራችን በኢትዮጵያ በክርስቲያኖች ላይ ተፈጸመ። የዘሩትን መንፈሳዊ ዘር ሳያጭዱ ገና ቡቃያ ሳለ አጨናገፉባቸው። የተዘራው ዘር ሳያሽት ቀረ። ያሻተውን በአሕዛብ ሰይፍ ተገረዘ። በቀበሮች ጭራ ላይ ነዶ ታስሮ በሰብሉ ማሳ ውስጥ ተለቀቁ። እነሆ ይህንን ርኩሰት ከአባታቸው ከዲያብሎስ ተማሩት። እማሆይ አባ ዮሐንስ ምንም መኖር ባያጓጓቸውም መሞትን ግን አልፈለጉትም ነበረ። ነገር ግን ሆነ። ሰራዊት እንዳለው ወታደሮቹ ተመልሰው መጥተው የእማሆይንና የአባ ዮሐንስን ደም አፈሰሱት። ደማቸው በወይን ሰነጠቀ። እማሆይ አባ ዮሐንስ ምንም መኖር ባያጓጓቸውም መሞትን ግን አልፈለጉትም ነበረ። ግና ሆነ። ዳግም ላይመለሱ ነጎዱ። አሕዛብ ተዋሕዶን ሊያጠፋት ቆርጠው ተነስተዋል። ነገር ግን አይቻላቸውም። ምክንያቱም መስራቿ ክርስቶስ ኢየሱስ ነው። ተዋሕዶን እሳት የሚያጠፋት ቢሆን ኑሮ፣ ተዋሕዶን ክርስቲያኖችን መግደል የሚያጠፋት ቢሆን ኑሮ ሮማውያኑ ኔሮን ቄሳር፣ ዲዮቅልጥያኖስ፣ ግራኝ አህመድ ዮዲት ጉዲት ባጠፏት ነበረ። ነገር ግን አይቻላቸውም። አይሆንማ፣ አይሆንም። በደም ተመስርታለችና በመከራ ውስጥ ታልፋለች። የዓለም መንግስታት አይተው እንዳላዩ ሰምተው እንዳልሰሙ በዝምታ ሰንሰለት ተጠፈነጉ። በገዳም ያሉ አባቶች እጃቸውን ሽቅብ ዘርግተው ወደ ጌታቸው ሮሮን እያሰሙ ነው። ሙሽራዋ ቤተ ክርስቲያን ክርስቶስን ማራናታ ናልን ጌታ እያለች በለቅሶ ዜማ ትጠባበቀዋለች። ማራናታ ናልን ጌታ ሆይ መከራችንና ግፋችን በዝቷልና ናልን። ወዮ ለገዳዮቻችን፣ ወዮ ለአጥፊዎቻችን። ብቻ እኔ ፈራው ፈራው፣ የነገዋን ጀንበር ማየት ፈራው። እውን ናታኒ ምን ያገኙት ይሆን? ንዋያተ ቅድሳቱንስ ቀምተው ያረክሱበት ይሆን? ፈራው። ብርሃን ማየት አስፈራኝ። አርማጌዶን ያ የዋይታ ቀን፣ አርማጌዶን ያ የለቅሶ ቀን መጥቷል ከመካከላችን ነው። ሁላችንም ንስሐ እንግባ፣ እንመለስ። አርማጌዶን ያ የዋይታ ቀን፣ አርማጌዶን ያ የፍርድ ቀን መጥቷል ከመካከላችን ነው። ዋጋውን ሁሉም ከክርስቶስ እጅ ያገኛል። አርማጌዶን ያ የለቅሶ ቀን፣ አርማጌዶን ያ የዋይታ ቀን ደረሰ።
አርማጌዶን።
እውነት እላችኋለሁ ስጋዬ ላይ እንጂ ነፍሴ ላይ ምንም አይነት ስልጣን የላችሁ። እናንተ የግራኝ አብራክ ክፋዮች፣ የዮዲት ደንገጡር ባሪያዎች፣ የዲያብሎስ የግብር ልጆች ብትመለሱ ይሻላችሁ፣ አይበጃችሁ። ዛሬ የያዛችሁት ሀብትና ስልጣን ነገ እንደ ጧት ጤዛ ታይቶ ጠፊ ነው። ወደ ቅድስት ቤተክርስቲያን ብትመለሱ ይሻላችኋል።
እስኪ አሁን ኢየሱስ የምትለው ሰው መጥቶ ያድንህ እንደሆነ እናያለን።
እኔ ክርስቶስን የማመልከው ከስጋ መከራ እንዲታደገኝ ሳይሆን ከሰማይ እሳት እድን ዘንድ መንግስቱንም ወርስ ዘንድ አምላኬ በእርግጠኝነት ያድነኛል። ባያድነኝም እንኳ እናንተ ለምትሰግዱት ለጨረቃ አምላክ በጭራሽ አልንበረከክም።
ምን አልክ አንተ የማትረባ?
እውነቱን ነው። ይህን ሁሉ ስራ የሰራን ያ ሰራዊት የሚሉት እርኩስ የአጋንንት ጭፍራ ነው። እኔ ደግሞ ሻራቸው አይደለሁም። እርሱን ቁልቁል ካልዘቀዘኩት እውነትም ቤተ መንግስት አላደግኩም።
እሺ አሁንስ የደበካቸውን ንዋያተ ቅድሳት የምትሉትን ነገር ሰጠን፣ ወደ መጣበት ብትሄድ አይሻልም?
እሺ እሺ፣ ኧረ እሄዳለሁ እሄዳለሁ። እሺ
እንዲህ ብትገላግለን የሚሻል። በል ተነስ፣ አሁኑኑ ምራን።
እናንተ ምሩኝ እንጂ እኔማ እንዴት አድርጌ ራሴን እመራለሁ? መሪዎች እኮ እናንተ ናችሁ።
እሱ ደግሞ ምን ማለት ነው?
ወደ መጣበት አትሄድም ወይ አይደል ያላችሁኝ? እሄዳለሁ፣ ግን የምትመሩኝ እናንተ ናችሁ። ቀድሞንም የመጣሁት ከአምላኬ ዘንድ ነው። ይኸው ምሩኝ፣ ግደሉኝ፣ ወደ መጣሁበት እሄድ ዘንድ ዝግጁ ነኝ። ግን ንዋያተ ቅድሳቱ እንዳታስቡት፣ በጭራሽ አታገኙትም፣ አልሰጣችሁ። ደሜ እንደ ናቡቴ ደም ይፈሳል እንጂ በፍጹም አልሰጣችሁ። አባቶቻችን ደም ፈሶበታል፣ አጥንታቸው ተከስክሶበታል፣ ፊታቸው ተጸፍቶበታል። የኔም ደም ይፈሳል፣ አጥንቴም ይከሰከሳል እንጂ በጭራሽ አላደርገውም።
አትቸኩል፣ አትቸኩል። የምትፈልገው ሞት ከሆነ ጥሩ ልምድ አለን፣ እናስወግዳለን።
አዎ፣ በዚህ ሳልጠረጥራችሁ መግደል የግብር አባታችሁ የዲያብሎስ የባህሪ ገንዘቡ እንደሆነ አውቃለሁ። ግን አንድ ነገር እንድታውቁልኝ እፈልጋለሁ።
ለእኛ ክርስቲያን ያስተምረን ዘንድ አልተፈቀደለትም።
እስኪ ይኸው በካራ ሰነጠቅናችሁ፣ በእሳት አጋየናችሁ። ከመሞት ከማለቅ ውጭ ምን አመጣችሁ? ምን ያተረፋችሁት ነገር አለ?
ምን ብልህ ምን ታውቃለህ?
ምንስ እንደምናገኝ ብነግርህ እውነት ታስተውላለህ? እናንተ እኮ ለእኔና ለእናንተ ሲል የመጣ ክርስቶስን በመስቀል ላይ የሰቀላችሁ፣ ክርስቶስን የረሳችሁ፣ ለማይታወቅ አምላክ የምትሰግዱ፣ የምታመልኩትን የማታውቁ የዲያብሎስ
ዝጋ! ውርጋጥ፣ የውርጋጥ ልጅ።
ግድ የለም አትጩህ። እኛ ክርስቲያኖች ሞትን አንፈራም። ሞት ለሁሉ ጊዜዋን ጠብቃ ትደርሳለች። ሁላችሁም የሞትን ጽዋ ትቀምሷታላችሁ።
ኧረ ጎበዝ፣ የሰው እየሰበከን ነው። ላኮላሸው እንዴ?
ተመለሱ። የምትጓዙበት መንገድ የክፋት ጎዳና፣ ለዲያብሎስ ሕይወታችሁን የምትገብሩበት የሞት ስንቅን ያነገበ ነው። እኔ ግን እላችኋለሁ ኢያሱ እንዳለው የምታመልኩትን አምላክ ዛሬ ምረጡ። እውነት የእፉኝት ልጆች ሆናችሁ ነቢያትን ገደላችሁ፣ ሐዋርያትን ፈጃችሁ፣ ሊቃውንትን ጨረሳችሁ። ለእኛ ሲል የመጣ የእግዚአብሔርን ልጅ እግዚአብሔርን በክፋትና በጭካኔ መስቀል ላይ ዋላችሁት። እርሱ ግን አምላክ ነውና ሞትና መቃብር ይዘው ዘንድ አልተቻለውም።
እስኪ እንግዲያውስ ራሱን በራሱ ከሞት አድኗል የምትለው ያ ኢየሱስ የምትለው ሰው መጥቶ ያድንህ እንደው እናያለን።
ጣሉ! መሳሪያችሁን ጣሉ፣ አሊያ አጠፋዋለሁ። ያለቃችሁን አናት እበትነዋለሁ። ጣሉ!
ሄኖክ ተው እባክህ።
በደል፣ ግፍ፣ የክርስቲያኖችን ደም ማፍሰስ በቃችሁ። አሁንስ ከአቅም በላይ የሆነ ትዕግስት ታገስናችሁ።
ሄኖክ እባክህ እንዳታደርገው። ሰይፍ የእኛ ገንዘብ አይደለችም። እሱን ለእነሱ ተወላችሁ። ይህ የአሕዛብ ገንዘብ፣ የእኛ ገንዘብ ክርስቶስና ፍቅር ብቻ ነው። እባክህ እንዳታደርገው ሄኖክ።
ናታኒ፣ የምትለውን አደርግ ዘንድ ለእኔ አይቻለኝም። እኔ የአንተን አይነት እምነትም ሆነ ጽናት የለኝም።
ማመን መታመናችን በክርስቶስ ነው። ሰይፍን የሚያነሱ በሰይፍ ይጠፋሉ። እባክህ ሄኖክ እባክህ።
ልክ ብለሃል። እነዚህ እርኩሶች በአንተ ላይ ሰይፍን ስላነሱ በሰይፍ ይጠፉ ዘንድ ግድ ነው።
በጭራሽ እንዳታደርገው ሄኖክ።
አደርገዋለሁ ናታኒ፣ እበቀላቸዋለሁ።
በል ተበቀለን። አንተ የውሻ ልጅ አንዳች ነገርን ታደርግ ዘንድ ስልጣን እንደሌለ አሁኑኑ ታየዋለህ።
በጭራሽ በቀል የኛ የክርስቲያኖች መገለጫችን አይደለም። በፍቅር ነው ልናሸንፋቸው የሚገባው። እባክህ ሄኖክ እባክህ እንዳታደርገው እባክህን።
አንተ አያገባህም። እስኪ ተወው ይበቀለን።
ናታኒ፣ ቆየት የሚያውቁትን ፍቅር እንስጣቸው። እስከ መቼስ ፍቅር እንሰጣቸዋለን ናታኒ?
ፍቅር ክርስቶስ ነው። ያ ሁሉ የተከፈለልን ዋጋ ለምን ሆነ ነው? ለፍቅር አይደለምን? ነፍሱን ስለ በጎቹ አሳልፎ ከመስጠት የሚበልጥ ፍቅርስ እውን ወዴት ይገኛል?
ናታኒ፣
ይህንንስ ከክርስቶስ በቀር ማን አደረገ?
ናታኒም ልሰማህ ባለመቻል ያዝናለሁ። እነዚህ እርኩሶች አሁን እንኳን ብንተዋቸው እንደሚገሉንና እንደማይተውን ልታውቅ ይገባል።
ተዋቸው፣ ይግደሉ፣ ተዋቸው። እኛ ልንሞት በእነዚህ የሰው ደም በማይጠግቡ እጆቻቸው ልንሰዋ መጣን እንጂ እነሱን እንገድል ዘንድ አልተጠራንም። እባክህ እባክህ አታድርገው ሄኖክ።
በጭራሽ የወንድሞቼን የጓደኞቼን ደም እበቀል ዘንድ እግዚአብሔር አሳልፎ ሰጥቶኛል። አሁን ጊዜው የኛ ነው ናታን።
በፍጹም በፍጹም፣ ይህ ጊዜ የእግዚአብሔር ነው። እባክህ ሄኖክ።
ወደዳችሁም ጠላችሁም እናንተ ክርስቲያኖችም ሆናችሁ አምላካችን የምትሉት ኢየሱስ በጊዜ ላይ ምንም ስልጣን የላችሁ። ጊዜው የእኛና አምላካችን
ዝም በል ዝም በል ናታኒ። ለእነዚህ የሰው እንኳን ባህሪ ለሌላቸው እርኩሶች ራርቼ ይህን ዕድሌን አሳልፍ ዘንድ አልፈቅድም።
ውጣ በለው። አስቀምጡ አስቀምጡ።
ልቀቀኝ ልቀቀኝ።
አስቀምጡ አስቀምጡ።
ልቀቀኝ ልቀቀኝ።
አሁንስ ጊዜው የእኛና አምላካችሁ መሆኑን አወቃችሁ?
በጣም የምትገርሙ ሰዎች ናችሁ። ጥንትም የማይወርድ የማይወለድ አምላክ ተወርዷል ተወልዷል ምናምን ስትሉ እኛ ግን በእንጨት ላይ አንጠለጠልን። እሱም እንኳን እናንተ ሊያድን ራሱን እንኳን ያድን ዘንድ አልቻለም።
ግደሉኝ። እኔ ብትገድሉኝም እናንተን የሚበቀል ግን ከመካከላችን እንደሚወጣ እንድታውቁ።
ኧረ እባክህ ተው እንጂ። ከየትኛው ሰዋችሁ ነው የእኛን መንግስት ሊገለብጥ የሚቻለው ሰው የሚወጣው? ከሬሶቹ መካከል፣ ከአስከሬኖቹ።
እንደ እናንተ እየኖርን ካለመኖር ይልቅ ክርስቶስን አምነን ወላዲተ አምላክን ይዘን እየሞትን መኖርን እንመርጣለን።
ሬሶች አስክሬኖች ናችሁ። ይፈሩናል ብላችሁ አስባችሁ ከሆነ ተሳስታችኋል።
ዝጋ! ኧረ ቀስ፣ የምን ለመግደል መቸኮል ነው?
ሊዲያ!
ዝጋ አንተ እርኩስ!
እህቴ!
እህትህን እዛ የምትፈልግበት ሂደህ ፈልግ። እኔ እንዳንተ አይነት እርኩስ የወላጅ እናትና አባት እንኳን የማራራ እርኩስ ወንድም የለኝም።
እኔ እኮ ወንድምሽ ናታንን እኮ ነኝ።
ነገርኩህ፣ እንዳንተ አይነት እርኩስ ወንድም የለኝም። አየህ፣ ገና ድሮ ድሮ ነበር ይሄ እንደሚመጣ አስቀድሜ ነግሬህ የነበረው። አንተ ግን ከሰው እንኳን አትቆጥረኝም ነበር። ጭራሽ ሰንበት ትምህርት ቤት በራሱ ከአንተ ሌላ ሌላ ሰው ያለ መስሎ እንኳን አይታየህም ነበር።
ምንም እንኳን የዲያብሎስ የግብር ልጅ ብትሆኝ ይህንን ግን በፍጹም አታደርጊው።
ዝጋ አንተ እላቂ! እስኪ ማርያም ማርያም የምትላት ሴት መታ ታድነን እንደው እናያለን።
እናቴ ናት ነገር።
ተነስ።
ሸራው።
እስኪ አቅምህን ለይ።
እርሷ በአንቺ አንደበት የምትሰደብ አይደለች። የመዳናችን ምክንያት፣ የሕይወት እናት፣ የፍቅር ተምሳሌት ነች። የሰለሞን ጥበብ ቋጠሮ መፍቻ፣ የዳዊት ዝማሬ ቅኝት፣ የነቢያት ትንቢታቸው፣ የሐዋርያት ስብከታቸው፣ የሊቃውንት ደግሞ ውስጠ ሚስጥራቸው ነች።
አየህ፣ ቀድሞ እስከዚህ ሰንበት ትምህርት ቤት የወጣሁት ለምን ይመስልሃል? ይሄ ተረት ተረታችሁ ሰልችቶኝና አንገሽግሾኝ ነበር።
አየሽ፣ ድሮውንስ መች ነበርሽ? የድንግልን ፍቅር ለማወቅ እውቀት ሳይሆን ቅን ልቦና ነው የሚያስፈልግሽ። በዚህ እሾህ ማንነትሽ ደግሞ የእናታችንን ፍቅር ታውቂ ዘንድ በፍጹም አይቻልም።
ኧረ እባክህ ተው እንጂ፣ የእውነትህን ነው?
ሰይጣን! ትናንት መስለሽ ገብተሽ ቤተ መቅደሱን ዘርፈሽ ወጣሽ። ዛሬ ደግሞ ከነዚህ አሕዛቦች ጎን ቁመሽ ለወንድምሽ እንኳን ሳትራሪ አጋንንታዊ ስራሽን ትሰሪያለሽ። አውሬ!
አውጣና ጨርሰው።
እባክሽን፣ አይሆንም ሊዲያ፣ ልለምንሽ፣ እኔንም አብረሽ ግደይኝ ወይ እባክሽን ሊዲያ፣ እባክሽን።
ጨርሰው። እሺ ዲያቆን ወንድሜ፣ አንተስ ምን አሰብክ? እንደዚህ እርኩስ ደም ይፈስ ዘንድ ትፈቅዳለህን ወይስ?
ምርጫዬ አንድ ነው፣ እርሱም ክርስቶስ። ደሜን
ደሜን ደናጉቴ ደም ይፈሳል እንጂ እንዳትለኝ። ይሄ እድሜ ልኬን ሲዜምብኝ ያደግኩት ማለቂያ የሌለው መፈክራችሁ ነው።
ምርጫዬ አንድ ነው። አምላኬን እክደው ዘንድ በጭራሽ አይቻለኝ። ይልቅ የሚበጅሽን ልንገርሽ፣ የሚጠቅምሽ ዳግም ወደ ቤተ ክርስቲያን መመለስ ብቻ ነው።
እየሰበካት ባልሆነና ባላሳቀኝ።
እናንተ የምትስቁ ወዮላችሁ፣ ታለቅሳላችሁ እንጂ። እናንተ የዛሬ ባለጸጎች ወዮላችሁ፣ ሀብት ንብረታችሁ መንግስቱን አያወርሳችሁም። የዛሬ ባለስልጣኖች ወዮላችሁ፣ በስልጣናችሁ ከፍታ እግዚአብሔርን አታገኙትምና።
እስኪ አስታውስ፣ እኔንም እንደዚህ ያደረገኝ ይመስልሃል?
ያ የክፋት ተግባርሽ የዲያብሎስ የግብር ልጅ መሆንሽ፣ ከዛ ውጭ ምንም አይነት ምክንያት ሊኖርሽ ዘንድ አትችይም።
አየህ፣ አንተ ድሮም ከዚህ ዘለህ አስበህ አታውቅም። ከመጀመሪያው ጀምሮ አንተ ከእናትህ ጋር ስላደግክ፣ እኔ ደግሞ ከእንጀራ እናቴ ጋር ስላደግኩ ለሁለታችሁ ታሰቃዩኝ ነበር። የእናትህን አሟሟት አስታወስክ? እራሷን አጥፍታ። በምንስ ምክንያት ራሷን የምታጠፋ ይመስልሃል?
አይምሰልህ፣ እኔ ነኝ አንቄ ገድዬ ራሷን ያጠፋች እንዲመስል ግን ያንጠለጠልኳት።
ምን?
አዎ፣ ያደረሳችሁብኝ በደልና እንግልት የሚገባችሁ ዋጋ ይህ ነው። ከዛ በታች አድርጋችሁ አሳደጋችሁኝ።
እኮ ምን በበደልንሽ? ምን በበደልን? ምን ባጠፋን? ክርስትናን ባስተማርንሽ፣ ክርስቶስን ባሳወቅንሽ።
መች ክርስቶስን ፈለግኩኝና? እኔ የፈለግኩት ሀብት፣ ንብረት፣ ውርስ የምትሉትን ሽጣችሁ አረብ ሀገር እንድትልኩኝ ነበር። እናንተ ግን የአሕዛብ ምድር እግርሽ ይነካ ዘንድ አንፈቅድም አላችሁ።
እኮ አሕዛብስ እኛ መሆናችን አይደል?
እርሱን አንተ አልክ እና እንደ ክርስቲያን ለሰው የምትራሩ እንድትባል ትፈልጋለህ? በዚህ ዘመን ደም እያፈሰሳችሁ እህት ወንድሞቻችሁን እየሰዋችሁ እርኩሶች ናችሁ። አንቺ የተረገምሽ የበላሽበትን ወጭት ረጋጭ የፉኝት ልጅ፣ ለክፋት ስራ የተፈጠርሽ በምድርም በሰማይም የስራሽን ዋጋ ታገኛለሽ።
አሁን አንድ እድል እንስጥህ። ንዋያተ ቅድሳቱን ትሰጣለህ ወይስ?
አልሰጣችሁም።
ይህንን ካደረግ በቤተ መንግስቱ ስልጣን ይኖራል።
የወርቅ ካባን ትደርባለህ።
ሀብት ሁሉ በእጅ ይገባል።
ከቤተ መንግስቱ የፈለግካት ሴት መርጠህ የማግባት ነፃነቱ ይሰጥሃል።
ምንም አይነት መከራም ሆነ እንግልት አይደርስብህ።
ህይወትህ በሐሴትና በተድላ የተሞላ ይሆናል።
እድሜህ ትረዝማለች።
በቃ ሰላም ትበዛለች።
በቃችሁ። መቼም ሰላም በምድር ላይ ሆኖ አያውቅም። ደሜን ታፈሱት አጥንቴንም ትከሰክሱት ዘንድ ፈቃዴ ነው። ከዛ ውጭ ግን እኔን በተከሸኑና በአማሩ ቃላቶቻችሁ ለመሸንገር ባትሞክሩ መልካም።
ድሮም ለአህያ ማር አይጥማትም አሉ። እንግዲያውስ አንተን ለመሰዋት እኛ ምን ገዶን?
ጀነራል፣ እነሆ አንድ ለጆሮ ጭው የሚያደርጉ ዜናዎችን ይዘን መጥተናል።
ብቻዎትን ሆነው ቢያዳምጡ መልካም ነው።
እዚሁ ንገሩኝ፣ ምንድን ነው የተፈጠረው? መልእክቱ እስከ ወዴት ነው?
ወደ ደቡብ አቅጣጫ ነው። አስቀድሞ በእኛ እምነት ያምኑ የነበሩ በሙሉ ክደውናል።
እሱ ደግሞ ምን ማለት ነው?
እንጃ ምን ማለት እንደሆነ አልገባኝ።
ቆይ እነሱ ደግሞ ምን አግኝተው ነው አምላካቸውን የሚክዱት?
እውነተኛ አምላክ የክርስቲያኖች አምላክ ነው ይላል።
ዝጋ! ደግሞ አፍህን ሞልተህ እንዲህ ብለህ ስታወራ አታፍርም? አሁኑ ሁሉም ካሉበት ታድነው እንዲቀርቡልኝ እፈልጋለሁ።
አይ እሱ እንኳን በጭራሽ የማይታሰብ ነገር ነው።
ለምንድን ነው የማይታሰበው?
ምክንያቱም ከሚኒስትሯ የረሱትን ንዋየ ቅድሳት ከወታደሩ ጋር በመሆን ወደ ዋሻ ሸሽቷል። የተቀሩትም ከሰራዊት ጋር በመሆን ምሽግ መሽገዋል።
ወይኔ ሻራቸው! በመጨረሻም የማንም በልቶ ካች መጫወቻ አሉ። እሺ ሪያድና መክብብስ?
እነርሱ ቤተክርስቲያን ሊያቃጥሉ ሲሞክሩ እጅ እግራቸው ሽባ ሆኖ እዛው ከገዳሙ ቀርተዋል።
ውጡልኝ! ውጡልኝ!
ከዚህ የከፋውን ዜና መች ነገርነዎትና?
እሱ ደግሞ ምንድን ነው?
ምንድን ነው?
ተናገሩ እንጂ።
ሚኒስትሯ በተኙበት ሙተው ተገኝተዋል።
ምን ማለት ነው? በተኙበት ሙተው ተገኝተዋል ማለት?
እንጃ ግራ የገባን እሱ አይደል?
አንተ ርኩስ! ይሄ ሁሉ የአንተ የክፋትና የምቀኝነት ሴራ።
ክቡር ጄኔራል ተመለከትክ? አየህ፣ ድል ነሳናቸው። ተመለከትክ እንዴት እንዳሸነፍናቸው። ተመልከት፣ እግዚአብሔር ዓላማ ነው። ያኔ ከእናንተ ጋር አብሬ ሰውን ስገል የሰው ነፍስ ሳጠፋ ነበር። አሁን ግን ያ ታሪክ ተቀይሯል። ተመልከት፣ እግዚአብሔር ዓላማ ነው። እንደ ሙሴ በቤታችሁ አሳድጎኝ ይሄው ለክርስቲያኖች ነፃ መውጣት ምክንያት አደረገኝ። ናታኒ ተመለከትክ አይደል? በእኛ ጉልበት ሳይሆን በእግዚአብሔር ኃይል አሸነፍናቸው።
አዎ፣ እግዚአብሔር አምላክ ምንጊዜም ቢሆን አሸናፊ ነው።
በሉ አሁን እያንዳንዱ ዋጋቸውን ይቀበላሉ። ሁሉንም ወደ ግዞት አውርዷቸው። በፍጥነት ወደ ግዞት አውርዷቸው።
ሞተዋል ሲሉ ኖረ፣ ጠፍተዋል ሲሉ በሰ አለ በእግዚአብሔር ሁሉን አልፈ፣ አለ በጌታ ሁሉን አልፈ፣ አለ በእግዚአብሔር ሁሉን አልፈ፣ አለ በጌታ ሁሉን አልፈ። ሞተዋል ሲሉ ኖረ፣ ጠፍተዋል ሲሉ በሰ አለ በእግዚአብሔር ሁሉን አልፈ፣ አለ በጌታ ሁሉን አልፈ፣ አለ በእግዚአብሔር ሁሉን አልፈ፣ አለ በጌታ ሁሉን አልፈ። ለካ ሰው ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል። ሞተዋል ሲሉ ኖረ፣ ጠፍተዋል ሲሉ በሰ አለ በእግዚአብሔር ሁሉን አልፈ፣ አለ በጌታ ሁሉን አልፈ፣ አለ በእግዚአብሔር ሁሉን አልፈ፣ አለ በጌታ ሁሉን አልፈ። እጃችን ጦር ምድር ባንይዝ ይዋጋል ዝም አይልም እግዚአብሔር። ልጆቹ ፈጥኖ አይሰጥም ለፍጡር፣ ልጆቹ ፈጥኖ አይሰጥም ለፍጡር። ሞተዋል ሲሉ ኖረ፣ ጠፍተዋል ሲሉ በሰ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። በሚነድ እሳት መሃል ሆነን አንሞትም ዛሬም አለን በሰን። ያልሰማ ሁሉ ይስማ ይረፍ። ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። ሞተዋል ሲሉ ኖረን፣ ጠፍተዋል ሲሉ በሰን አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን ሞተዋል ሲሉን ኖረን ጠፍተዋል ሲሉን በዝተን አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ወስብሐት ለእግዚአብሔር።